ለዓለም ሕዝብ ሰላም ሲታገሉ ካልባረከን አንለቅህም ብለው 40 ዓመት 50 ዓመት ዘግተው ጤዛ ልሰው ድንጋይ ተንተርሰው ጸባ አጋንንትን ግርማ ሌሊትን ድምፀ አራዊትን ታግሰው በዋልድባ በማህበረ ሥላሴ በደብረ ሊባኖስ በደብረ ዳሞ አዎ በዝቋላ ባሰቦት በበረሃው ስለ ኢትዮጵያ የሚማልዱ ስለ ዓለም ሕዝብ የሚማልዱ ቅዱሳን የሞሉባት ምድር ናት። የጣና ሐይቅ ደሴቶቿ ጎንደር፣ ጎጃም፣ ትግራይ፣ መላ ኢትዮጵያ፣ ደቡብ፣ ምስራቅ፣ ሰሜን ብትሄዱ ስለ ሀገር ስለ ወገን የሚጸልዩ የነዚህ የቅዱሳን ጸሎት ባይኖር ኖሮ እንደ አገዛዙ ክፋት፣ እንደ ረባሹ ብዛት፣ እንደሚዘራው የክፋት ዘር፣ እንደሚሰበከው የሞት አዋጅ አልቆልን ነበር፣ አልቆልን ነበር። ትግል ነው፣ ግብ ግብ ነው፣ ግብ ግብ። ይሄን ለማስቆም የሚደክሙ የሚወጡ አበው ስላሉ አባቶች ስላሉ ምንም የማይካድ ነው። ማር ኢትዮጵያን የሚሉ፣ ይቅር በል ኢትዮጵያን የሚሉ፣ ክንድህን እጠፍ መልስ የጥፋት አዎ ኃጢአተኛ ነን ስለኛ ስትል ስለኛ ስትል ስለ ባሮች ስትል አንተን ብለን የወጣ ነው፣ አንተን ብለን በመከራ ያለ ነው፣ አንተን ብለን እየማለድን ላለ ነው ስትል ጌታ ሆይ ታረቀን፣ ጌታ ሆይ ተለመነን። አዎ ምድሪቷ አቆሽሻለች፣ አቆሽሸዋታል። አዎ ለአንተ የሚገዛ የለም። ጾም ጸሎቱ ቀርቷል፣ ቅዳሴው ቀርቷል፣ ሰዓታት ማህሌቱ ቀርቷል። አንተን ማፍራት አንተን ማክበር ቀርቷል። የዲያብሎስ የሰይጣን ስብከቱና እምነቱ በዝቷል። አንተ ተንቀሃል፣ አንተ ተጠልተሃል፣ አንተ ተገፍተሃል። እግዚአብሔር ሆይ አዎ አዎ ክፋት እየሰራን ነው። አመንዝራ ትውልድ በዝቷል። ሰካራም ትውልድ በዝቷል። ነፍሰ ገዳዩ በዝቷል። ግን ማረን፣ ግን ማረን፣ ስለ ቃል ኪዳን ስትል ስለ ሕፃናቱ ስትል ጌታ ሆይ ማረን፣ ጌታ ሆይ ይቅር በለን የሚሉ ቅዱሳን አሉ። አዲስ አበባ መጥተው ሜዳ ላይ የሚተኙ እዚህ እዚህ ቦታ ማልላችሁ ቦታ የኔ ቢጤ መስለው የተበጨቀ ልብስ ለብሰው አዎ ማር ህዝቡን ይቅር በል። አዎ እያየነው ነው፣ እየተመለከትነው ነው። ወንድ ለወንድ ሴት ለሴት አመንዝራነቱ በዝቷል፣ ከሃዲነቱ በዝቷል። ለገንዘብ ብሎ አባቱን እናቱን የሚገድል በዝቷል። ከሃዲው በዝቷል። ዘራፊው በዝቷል። ቀማኛው በዝቷል። አመንዝራው በዝቷል። አዎ እያየነው ነው። ጌታ ሆይ ግን ከምህረት ሌላ ምንም የለንም ብለው የሚያለቅሱ ስላሉ የሚያለቅሱ ስላሉ አዎ ቤተ ክህነቱ ባዶ ነው። አዎ ቤተ ክህነቱ የለም። ከቤተ መቅደሱም ሰው ጠፍቷል። አዎ ጌታ ሆይ እያየነው ነው። ግን ስለ ቃል ኪዳን ስትል ማረን ይቅር በለን የሚሉ ስላሉ ነው። በዋልድባ በጭንቅላታቸው ቆመው በላያቸው ላይ ሳር እስኪያበቅል እስኪሻግቱ ድረስ ጉልበታቸው ግንባራቸው እስኪፈለጥ ድረስ ማር ኢትዮጵያን፣ ይቅር በል ኢትዮጵያን። አዎ በድለናል። አዎ ስለ ተክለ ሃይማኖት ስትል ስለ ጻድቁ፣ ስለ አቡነ ገብረ መንፈስ ቅዱስ ስለ ጻድቁ፣ ስለ ቀደሙት ቅዱሳን፣ ስለ እነ አቡነ አረጋዊ ስትል፣ ስለ እነ ቅዱስ ክርስቶስ ሰምራ ስትል አንተን ብለው ስለ አንተ አዎ የመንግስትህን ወንጌል ስለሰበኩት ስለቀደሙት አባቶቻችን ድካም ስትል ማረን እኛን የሚሉ አባቶች ስላሉ በቁጥር ብዙ ላይሆኑ ይችላል። በጣም ጥቂቶች ከምዕመናንም አሉ። እንደ ስራችን አትየን፣ እንደ በደላችን አትመልከት። አዎ የቀደመውን አስብ፣ የቀደመውን ፍቅርህን አስብ፣ ለአንተ የሆነውን አስብ የሚሉ አባቶች ስላሉ አዎ ከመቅደሱ ሰው ጠፍቷል። ከአውደ ምሕረቱ ላይ ሰው ጠፍቷል። ሁሉ ገንዘብ፣ ሁሉ ሆድ፣ ሁሉ ዝሙት፣ ሁሉ ውሸት፣ ሁሉ ማጎብደድ ሆኗል። ጌታ ሆይ እናውቃለን።
ጅራፍን ይዘህ አንስተህ እስክታጸዳው ድረስ ጌታ ሆይ እናውቃለን። አዎ አዎ፣ የሚያስቀድስ የለም፣ ተኝቶ ነው የሚውለው። የሚያስቀድስ የለም፣ ተኝቶ ነው የሚያረፍደው። አዎ፣ የሚጾም የለም፣ ሆዳም ሆኗል። አዎ፣ የሚጸልይ የለም፣ ደናሽ ሆኗል፣ ሰካራም ሆኗል። አዎ ጌታ ሆይ መቅደሱ ባዶ እየሆነ ነው። አዎ ጌታ ሆይ ፈሪሃ እግዚአብሔር ቀርቷል። አዎ ጌታ ሆይ የምንሰማው የምናየው ነገር ጆሮ ጭው የሚያስብል ነው። ማራት ኢትዮጵያን፣ ይቅር በለን ጌታ ሆይ ይቅር በለን። ኤሎሄ ኤሎሄ የሚሉ ሳትቀጥሯቸው፣ ገንዘብ ሳትሰጧቸው፣ ድርጎ ሳትሰጧቸው የሚያለቅሱ አባቶች ስላሉ ነው። ቅጠል እየበሉ አፈር እየበሉ በመቅደሱ በመሰዊያው ፊት ቆመው በታረደው በግ በኢየሱስ ክርስቶስ ፊት ቆመው አዎ እየካዱ ነው። ማህተብ እየተበጠሰ ነው። አንገት እየተበጠሰ ነው። አዎ ጌታ ሆይ ጨካኝ ትውልድ ተፈጥሯል። ማር ማር ኢትዮጵያን፣ ይቅር በል ኢትዮጵያን የሚሉ ስላሉ ነው፣ የሚሉ ስላሉ እንጂ የደረሰች ነፍሰ ጡር ማርያም ማርያም ተብላ ምጧን የምትገላገል ሆዷ ተሰንጥቆ በሕይወት እያለች ጽንሷ ወጥቶ በሚጥሚጣ የሚበላበት ሀገር ላይ ነን። አዎ ከእንግዲህ በኋላ አማራ አልሆንም፣ እባካችሁ ማረኝ የምትል አይሻ በ3 ዓመቷ የምትታረድበት ሀገር ነው። አዎ ምንም የማያውቁ ሕፃናት፣ አሮጊት፣ አዛውንቶች እርሻቸው ላይ እያሉ ቤታቸው ላይ እያሉ አማራ ስለሆኑ፣ ኦርቶዶክስ ስለሆኑ፣ ትግሬ ስለሆኑ፣ ኦሮሞ ስለሆኑ እየታረዱ ነው፣ እየተገደሉ ነው፣ እየሞቱ ነው። በሰማይ በጸባዖት ያለው ሥላሴ እየተመለከተ ነው። የራሔልን እንባ ያየ፣ የራሔልን እንባ የቆጠረ እግዚአብሔር ህንፃ ቤተ መቅደሱ ህንፃ ቤተ ክርስቲያን የሆነው የሰው ልጅ በኢትዮጵያ ውስጥ እንደ ጎመን እየተቀረደደ ነው፣ እንደ ዶሮ እየተጨፈጨፈ ነው። አዎ ይህንን እግዚአብሔር ያህል ምድሪቷ በንጹሐን ደም ተሞልታለች፣ መሸከም አቅቷታል። አርሶ ህዝብን የሚያበላ ገበሬ በሬው ተበልቶበት እሱ ከቀንበሩ ጋር የፊጥኝ ታስሮ ገበሬው ማሳ እርሻው ላይ ደሙ ፈሷል። እግዚአብሔር የዚህን ንጹሕ ገበሬ ደም ይቀበላል። አዎ የኢትዮጵያ ምድሪቷ ረክሳለች፣ ረክሳለች። እግዚአብሔር ያያል፣ እግዚአብሔር ይመለከታል። ድፍረታችን የሰማይ ጥግ ደርሷል። ኢትዮጵያ ታቦተ ጽዮንን የተቀበለች በአደራ ያስቀመጠች ናት። ታላቅ ሀገር የብሉይ ኪዳኑን ቃል ኪዳን ኢትዮጵያ የአዲስ ኪዳኑን መስቀለ ክርስቶስ የተቀበለች በግሸን ደብረ ከርቤ በወርቅ በብር በነሐስ አጊጣ አሱባ ከመሬት ከፍ ከሰማይ ዝቅ አድርጋ አዎ ቤተ መቅደስ ሰርታ ማዕጠንት እያጠነች የምትቀበል የምትጠቀም ናት ኢትዮጵያ። ኢትዮጵያ እንዲህ ነበረች። ኢትዮጵያ እንዲህ ነበረች። ዛሬ መስቀሉን የሚያዋርድ ትውልድ መጣ። ዛሬ መስቀሉን የሚያዋርድ መንግስት መጣ። ሃይማኖትን የሃይማኖት አባቶችን የሚያርድ ቤተ መቅደሱን ከሃይማኖት አባቶች ጋር የሚገድል የሚያቃጥል መጣ። በኢትዮጵያ ምድር ላይ የከበረው መስቀል ተቃጠለ፣ ተረገጠ፣ ተጠቀጠቀ። ያውም በመሪዎች ያውም በመንግስታት። የመስቀለ ክርስቶስን ከግብፅ ለማምጣት እና አፄ ዳዊት ሱዳን ድረስ ሄደው የግብፅ መንግስት ሰጥቷቸው ተመለሱ። እና አፄ ዘርዓ ያዕቆብ ቤተ መቅደስ ሰርተው አከበሩት። እናቶቻችን ግንባራቸው ላይ፣ ክንዳቸው ላይ፣ ደረታቸው ላይ፣ በቀሚሳቸው፣ በጥልፋቸው፣ በጃኖ በኩታቸው ላይ የሚያደርጉት መስቀል ካህናቱ የሚባርኩበት፣ አጋንንት የሚወጣበት፣ ኪዳን ሲደረስ ቅዳሴ ሲቀደስ የሚያዝ አዎ መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው፣ መስቀል ለመድኃኒተ ነፍስ የነፍሳችን መዳኛ ነው ብለን አይሁድ ይክዱታል፣ እኛ ግን እናምነዋለን ብለን የምናከብረውን በስሩ የምንንበረከክለትን ዕለተ ዓርብን የምናስታውስበትን የሚረግጥ መንግስት መጣ። የሚረግጥ መንግስት መጣ። መስቀለ ክርስቶስ በከበረበት ሀገር የሚጠቀጥቀው መጣ መጣ። ምድሪቷ አልቀበለዋለች። ጫማ አድርጎ የሚረግጠው አህዛብ መጣ። አህዛብ መስቀልን በማዋረዱ አዎ የዚህ የመስቀል አዋራጅ ስብስብ የሚያከብረው አይዞኛ እስካለን ድረስ ግደል፣ እረድ፣ የሚነካ የለም የሚለው መጣ። መንግስቱ ኃይለማርያም ገሏል ተብሎ አማጺ ያቆሙበት፣ ወያኔ ሁለት ሰው ሶስት ሰው ገላለች ተብሎ ሰልፍ የሚወጡበት፣ አሁን ግን እነሱ የሚፈልጉትን መስቀልን የሚያዋርድ፣ ሃይማኖት የሚያዋርድ፣ አዎ፣ ገዢ አስተዳዳሪ ስለመጣ የሚናገረው ነገር የሚናገረው ሰው ጠፋ። ስለዚህ ምድሪቷ ተቆጥታለች። እግዚአብሔር እኔ የምለው እሱ ከሃይማኖት angle ነው የማየው። ተመልከቱት። የፈረንሳዩ መሪ ሲመጣ እነ ዳንኤል ክብረት፣ በአጠቃላይ አንድ ኦርቶዶክሳዊ እዚህ ውስጥ ያለው ኦርቶዶክሳውያን ነበሩ የሚባሉት አቶ ተመስገን ጥሩነህ ከጎጃም የተገኙትና አቶ ዳንኤል ክብረት ከወሎ የተገኙት፣ ባህር ዳር ያደገው ሁለቱ ናቸው። ሌሎቹ በዛ በኩል ያሉት የመስቀል ጉዳያቸው አይደለም። በእኛ በኩል ያሉት ደግሞ አብዛኞቹ ፕሮቴስታንቶችና እስላሞች ናቸው። መስቀሉን አንጥፈው በዚህ መልኩ ረገጡት ማለት ነው። እና መስቀል ተዋረደ፣ መስቀል ተዋረደ። አማኑኤል ማክሮን በጣም ደስ አለው። ግን ሲገባ ኤፍል ታወር ነደደ፣ ነደደ። ኢትዮጵያም እሳት ነደደ። የዛን ዕለት ማታ ማግስት ማለት ነው። አንድ ቪዲዮ አለ፣ እንምጣ። ይሄ ምንጣፍ ከዚህ በፊት ተነጥፏል፣ ግን በሳህለ ወርቅ ዘውዴ አንዲት ልጅ ጥሩ አድርጋ ሰርተዋለች እና እስቲ እንስማትና እንምጣ። ሁላችንም እንስማት።
ይሄ መስቀል አሰመሩበት። ቀጥ ብሎ ማስመር ይችሉ እኮ ነበር አለ ከታሰበበት ማለት ነው። እስቲ አንድ ምሳሌ ልስጣችሁ። ቤተ መንግስቱ የተመረቀ ጊዜ እነ ፕሬዚዳንት ሳህለወርቅ ራሱ ሲራመዱበት የነበረ አለ። ያኔ መስቀል አልነበረም፣ ቀጥ ያለ ምንጣፍ ነው። ይኸው እዚህ ጋር ሲገቡ ያያችሁት ማለት ነው። Prime minister ኡም ከነ ሚስቱ እነ ሳህለወርቅም ጨምሮ የተራመዱበት ቀጥ ያለ ምንጣፍ ነው። ላይ ግን መስቀል ነው። ዳንኤል ክብረት አለ፣ አሁን ቆሟል እዛ ጋር። ዳንኤል ክብረት ኢማኑኤል ማክሮን እስከሚገባ ድረስ እያየ ነበር አይደል? ያውቃሉ ሁሉም ነገር። እዛ ላይ የተሰመረውን ነገር አይ ይሄ መስቀል ነው፣ ይሄ ነገር ሌላ ነገር ሊፈጥር ይችላል። እውነት ያሰበ let's say graphic designer ኦችም ሊኖሩ ይችላሉ። ይሄ እኮ ማስቆም የሚቻል ነገር ነው፣ ግን ሆን ተብሎ የተደረገ ነው፣ የታቀደ ነገር ነው። መስቀል ጠል መሆናቸውን በፊት ለፊት እያሳዩን ነው ያሉት። ሆን ብለን አይናችንን ካልካድን በስተቀር ይኸው ደጋግሜ ላሳያችሁ፣ ወደፊትም ወደኋላም እያረጋችሁ በደንብ ተመልከቱ። የተረገጠው መስቀል ነው። ምን ያህል ጥላቻቸውን ከጠቅላዩ ጀምሮ እያሳዩን እንደሆነ ህዝበ ክርስቲያን መንቃት አለበት፣ መንቃት አለበት። እንኳን ክርስቲያን አይደለም ሙስሊም እንኳን ይሄንን አይቶ ዝም የሚል አይመስለኝም። ይህ እኮ ግልጽ ነው፣ ለአይናችን ስር ነው የሚያደርጉት ነገር በሙሉ ማለት ነው።
ይሄ የቤተ መንግስቱ ነው። የቤተ መንግስቱ ጉዳይ የራሳቸው ጉዳይ ነው ማለት ነው። የቤተ መንግስቱ ጉዳይ የሚያደርጉት እግዚአብሔር እንግዲህ የሚያደርገውን አብረን እናያለን ማለት ነው። እግዚአብሔር ምድርን ሲቆጣ ነው ይሄንን ነገር የሚያደርገው። የቤተ መንግስቱ ይሁን፣ ወደ ቤተ ክህነቱ እንሄዳለን። ወደ ቤተ ክህነቱ እንሄዳለን። ቤተ ክህነቱ ያደረገውን ደግሞ እንመለከታለን። ቤተ ክህነቱ ይሄ የምታዩት መስቀል ስላሴ ነው፣ ቅድስት ስላሴ ነው። ይሄ እንደምትመለከቱት ምንጣፉ በምታዩት መልኩ ነው የምታዩት። በምታዩት መልኩ ነው። ይኸው ተመልከቱት። መስቀሉ በቅድስት ስላሴ ቤተክርስቲያን ውስጥ ነው ያለው። ከበሩ ጀምሮ እስከ መንበሩ ድረስ ወደ ስድስት ነው ሰባት መስቀል አለ። የመስቀሉ ጉዳይ እንግዲህ ብዙ ታሪኮች እየመጡ ነው። ግርማዊ ቀዳማዊ አፄ ኃይለ ሥላሴ እንግሊዝ ሄደው በቆዩ ጊዜ አሁን የምናየውን ጣጣ በሙሉ ያመጡብን ከዛ ነው ይባላል። ለረጅም ዘመናት እንግዲህ መስቀሉ በምታዩት መልኩ ምንጣፍ ለብሶ ሲቀጠቀጥ ነበረ። እደግመዋለሁ፣ አሁንም ሲቀጠቀጥ ነበረ። በጀርባው በኩል ደግሞ የፒራሚድ ጉዳይ ተደርጓል። ስሙንም ከቤተ ክርስቲያን ወደ ካቴድራል ነው የቀየሩት። ይሄ እናት ቤተ ክርስቲያን ስትጠራበት የነበረ ስሟ አይደለም እና መስቀለ ክርስቶስ ይረገጥ ነው የነበረው ማለት ነው።
ይህን ያሰሩት ግርማዊ ቀዳማዊ ኃይለ ሥላሴ በፕላን ነው። ያሰሩበትን ምክንያት ራሳቸው ናቸው የሚያውቁት። እግዚአብሔር ግን ዘመናቸውን አስረግጦ ነው ያወረዳቸው፣ ግርማዊነታቸውንም ቢሆን ማለት ነው። አስረግጦ ነው ያወረዳቸው። 17 ዓመት ሙሉ፣ 17 ዓመት ሙሉ በትራስ ታፍነው ተገድለው አስከሬናቸው ላይ እዛው ተቀብሮ መንግስቱ ኃይለማርያም ቢሮ ሰርቶበት ነው የኖረው ነው ያሉት። እንግዲህ ስላሴ መጥተው እዚሁ ተቀብረዋል ነው የሚባለው። ያ አጽም የእሳቸው ይሁን አይሁን የሚታወቅ ነገር የለም። ይሄ ለኢትዮጵያ ከባድ ከባድ ነገር አምጥቶባታል። ኢትዮጵያ በረሃብ፣ ኢትዮጵያ በጦርነት፣ ኢትዮጵያ በእልቂት በመቅደሱ ውስጥ፣ በካቴድራል መቅደስ ውስጥ ይህንን አድርገዋል ማለት ነው። በትልቁ የቅድስት ሥላሴ ቤተክርስቲያን ውስጥ ይህንን አድርገዋል ማለት ነው። ስለዚህ ጥር 7 ይሄ ቤተክርስቲያን በመቶ ምናምን ሚሊዮን ብር ታድሷል ተብሎ ይመረቃል። ህዝቡ ሄዶ ጠይቋል። ምዕመናን ሄደው አነጋግረዋል። ይሄ ደግሞ እንዳይነካ የዩኔስኮ ብለዋል። ዩኔስኮ ምን እንደሆነ አላውቅም። የባህል ሚኒስቴር ተብሏል። የኢትዮጵያ መንግስት ማለት ነው። ቅዱስ ሲኖዶስና ቋሚ ሲኖዶሱ ፓትርያርኩ ብለዋል። አንዲት ነገር እንዳይነካ እንደነበረ ይቀጥል፣ ምንም ነገር እድሳት እንዳይደረግበት። መስቀል ነው ደግሞ የተነጠፈው፣ ሰው በሚራመድበት ነው። በወንበሩ በሴቶችና በወንዶች ግራ ቀኝ ነው ሲባል ምንጣፍ ይነጠፍበታል ነው የተባለው ማለት ነው። ምንጣፍ ይነጠፍበታል ነው የተባለው። ስለዚህ ጥር 7 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳለ ይዛቸው ህዝቡ በሙሉ መጥቶ ይረግጠው ዘንድ ይቆምበት ዘንድ ተፈርዷል። በኢትዮጵያ ውስጥ መስቀል ረግጦ በመግባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳሚ ሆናለች ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳሚ፣ በፊት ጫማ ሳይወለቅ ሁላ የሚገባበት የነበረ መቅደስ ነው። እና እንግዲህ ከዚህ በላይ ምን እንደሚመጣብን አናውቅም። አንዳንድ ሰዎች ምን ይላሉ? ምህላ ቢደረግ፣ ጸሎት ቢደረግ፣ ድሮ ረሃብ ሲመጣ፣ ጦርነት ሲመጣ፣ የመሬት መንቀጥቀጥ ሲመጣ፣ የመሬት መንሸራተት ሲመጣ፣ የውሃ ሙላት ሲመጣ ቤተ ክርስቲያን ደወል ትደውላለች። የ7 ቀን ሱባኤ፣ ጾም፣ ጸሎት ይታወጃል። ዝናብ ጠፍቶ ከሆነ ዝናቡ ይመጣል። ቸነፈር፣ ረሃብ፣ በሽታ፣ ወረርሽኝ ከሆነ ይቆማል። ፈጣሪ ይታረቃል። አሁንስ? አሁን የለም። የሃይማኖት አባቶች አሉ። የሃይማኖት አባት የሚመስሉ አሉ። ጸባቸው ደሞዝ ነው። ደሞዜ ስንት ገባ ነው። የአሜሪካ ቪዛ ነው። ውጭ ነው፣ መሮጥ ነው። እና የለም። Happy birthday to me እያሉ ልደታቸውን፣ የተወለዱበትን ልደት ኬክ፣ ውስኪ አቅርበው የሚቆርሱ ጳጳሳትና ካህናት፣ መነኮሳት ዘመን የደረስነው። ስለዚህ የተመረጡትን እስኪያስት ድረስ የሚባለው የመጨረሻው ዘመን ላይ ደርሰናል ማለት ነው። ሰዎች ሲጨነቁ አያለሁ፣ ሰዎች ሲጠበቡ አውቃለሁ። ምንም ግን ልናደርግ አንችልም። ይህን ከመናገር ውጪ ምንም ልናደርግ አንችልም። ነገር ግን መዝሙረ ዳዊት መዝሙር 18 ቁጥር 7 እስከ 8 ላይ ምድር ተንቀጠቀጠች ተናወጠችም፣ የተራሮች መሰረትም ተናጋ፣ ጌታ ተቆጥቷልና ተንቀጠቀጡ፣ ከቁጣውም ጢስ ወጣ፣ የሚባላ እሳት ከአፉ የፍም ነበልባል ከእርሱ ፈለቀ ይላል። መዝሙር 18 ቁጥር 7 እስከ 8 ላይ ባለው ኃይለ ቃል ማለት ነው። እንደ አማኝ ምድር የምትንቀጠቀጠው አለቶች ሲጋጩ ውስጥ ስለፈላ ምንትስ ስላለ ነው የሚለው ሳይንስ ነው የሚለው። እንደ አንድ አማኝ እኛ የምናምነው ምድር የምትንቀጠቀጠው፣ ምድር የምትናወጠው፣ የተራሮች መሰረትም የሚናጉት ጌታ ሲቆጣ ነው። እግዚአብሔር ሲቆጣ ነው። ኃጢአት ሲበዛ ነው። ምድር ተንቀጠቀጠ፣ የተናወጠ ተራሮችን መሰረት ተናጋ፣ ጌታ ተቆጥቷልና የሚለው። ተንቀጠቀጡ ይላል። ከቁጣውም ጢስ ወጣ ይላል። የቁጣው ጢስ፣ የእግዚአብሔር ቁጣ ጢስ ነው የሚወጣው። የሚባላ እሳት ከአፉ የፍም ነበልባል ከእርሱ ፈለቀ ነው የሚለው። ስለዚህ አዋሽ አርባ ጋ፣ ፈንታሌ ጋ፣ አፋር ክልል መንትሴ ጋር እንደዚህ ሆነ፣ ምድር እንደዚህ ሆነው ምናምን የለም። አሁን መንገድ ይቆማል። ህንፃዎች፣ ያውም ደግሞ የእኛን ሀገር ህንፃዎች ማየት ትችላላችሁ። እንዲህ ደፋር ሆነን፣ እንዲህ ደፋር ሆነን ምድሪቷ ራሱ ደሙን መሸከም አቅቷታል። የንጹሐንን ደም መሸከም አቅቷታል። እስከ ዛሬም መቆየታችን የሚገርም ነው። አዎ፣ የሚቀልደው ህዝብ ደግሞ ብዛቱ ይሄ መንቀጥቀጥ ወደ ክልል የምትልኩልን እስከ መቼ ነው ይላል። ፌስቡክ ላይ እያየው ማለት ነው። እና ቲክቶክም ላይ ወጥተው የሚናገሩ አይቻለሁ። ተንቀጠቀጥን ተንቀጠቀጥን ትላላችሁ፣ መቼ ነው ወደ ክልል የምትልኩልን ይላል። እየቀለደ ነው። አዎ፣ እዚህ በቅርብ፣ አዎ፣ በጃፓን ሱናሚው ተነስቶ ስንት ሺህ ሰው እንዳጠፋ ያላየ ነው። እዚህ ቱርክ ላይ የመሬት መንቀጥቀጥ ተነስቶ ስንት ሺህ መቶ ሺህ ህዝብ እንዳጠፋ ያላየ ነው የሚቀልደው። አዎ፣ ቀልድ ነው የተያዘው። ቀልድ የሰባ ምንድን ነው የሰዶምና ገሞራ ጊዜ የነበረው፣ በነ ሎጥ ዘመን የነበረው ደንዳና ልብ፣ ደፋር ልብ፣ በጣም ለእግዚአብሔር ለፈጣሪ የማይገዛ ልብ ነው የተፈጠረው። ስንት ከተሞች ናቸው የጠፉት? በቱርክ ውስጥ ከተማ ጠፍቷል። ህንፃዎች፣ ቤቶች ወድመዋል። ያውም በጠንካራ ብረት፣ በጠንካራ የአርክቴክቸር ውጤት የሚሰራ ቤት ወድሟል። ጃፓኖች የመሬት መንቀጥቀጥን የሚቋቋም፣ የውሃ ግፊትን የሚቋቋም፣ የማዕበል መጥለቅለቅን የሚቋቋም ቤት ሰርተው ጠፍተዋል። ያየነው ነው ሱናሚ የፈጠረውን። አሜሪካ ግልብልብ አድርጎ ባዶ ሲያደርጋቸው አይተናል። እንደ መጸለይ፣ ወደ እግዚአብሔር እንደ መጮህ ወጣቱ የያዘው ቀልድ ነው የያዘው። ቀልድ ቀልድ ነው የያዘው። እንግዲህ የኢትዮጵያን ህንፃ ታውቁታላችሁ። የኢትዮጵያን ኮንዶሚኒየም ታውቁታላችሁ፣ ታውቁታላችሁ እንዴት እንደሚሰራ። አዎ፣ ልንጸልይ ይገባል። አብዝተን ልንጸልይ ይገባል። ንስሐ ልንገባ ይገባል። ወደ አምላካችን ልንመለስ ይገባል። ይሄንን መርሃ ግብር እንድናገርበት፣ ይሄንን የቴሌቪዥን የሳተላይት ቴሌቪዥን የፈጠሩ ያዘጋጁ ሰዎች እግዚአብሔር አምላክ ረጅም ዕድሜና ጤና ይስጣቸው። መሬት ስሚ፣ ሰማይ አድምጪ፣ መሬት ስሚ፣ ቤተክርስቲያን እና እናንተ መስክሩ። ንስሐ እንግባ፣ አንቀልድ፣ አንቀልድ፣ አንቀልድ። መንግስቱ ምክር ተመክሯል። በእውነት በሚገርም ሁኔታ መንግስቱ ምክር ተመክሯል። በቀደም ለጥፌው ነበረ። የለጠፍኩትን ከኔ እንዲቀር፣ ከኔ እንዲወጣ እዚህ ለእናንተ ደግመዋለሁ። እዚህ ለእናንተ ደግመዋለሁ። ሁላችሁም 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 እንትን ትላላችሁ ማለት ነው። ሁላችሁም ወደ እኔ አምጣው፣ በቃ ተወው፣ እሱ ያማል፣ ራሱ መስቀሉን ማየት ያማል። እና ወደ እኔ አምጣልኝ። እኔ አንድ ወንድሜ አፄ ኃይለሥላሴ አላደረጉም አያደርጉም ነው የሚለው። መዝገቡ የሚያሳየው እሱን ነው። የተሰራው ህንፃው በእሳቸው ጊዜ ነው። በህፃንነታቸው ልጆች ይሄዱበታል። ዘመዴ አፄ ኃይለሥላሴ አይመስለኝም ብለኸኛል። ወለሉን ማርብሉን ያነጠፉት እሳቸው ናቸው። የእሳቸው ዘመን ነው። ስለዚህ ከቤተ ክርስቲያኑ ጋር የተገኘ መረጃ ስለሆነ ለዛ ነው እንጂ በጣም ወዳጄ ነው ይሄንን የሚለኝ፣ ዘመዴ ይሄን ነገር እባክህ አጣራው ነው የሚለው። ማንም ያድርገው ማንም፣ ማንም ይበለው ማንም ለዘመናት ሲረገጥ የኖረ ነው። አሁንም እንድንረግጠው እየተገደድን ስለሆነ ማለት ነው። አሁን ህዝቡ እያሾፈበት ስላለው ነገር ላይ አቶ ደምሴ ጥላሁን የሚባሉ ሰው የጻፉት ነገር ገዢ ሆኖ ስላገኘሁት ያንን በቴሌቪዥን ላላችሁ ሰዎች እነግራችኋለሁ። እንግዲህ የመሬት መንቀጥቀጡ ተደጋጋሚነቱ ቱርክ ቢሆን ኖሮ ብሎ ነው ሰውየው የሚጽፈው። ተጋላጭ የሆኑ አካባቢዎች የስጋት ቀጠና ተብለው ይለያሉ። ስለዚህ መንግስት ቢኖር የሀገሪቱ መንግስት እንግዲህ አሁን በቀደም ከለጠፍኩትም በኋላ መከላከያ እየሄደ ሰው እያወጣ ነው የሚል ዜና ሰምቻለሁ። እግዚአብሔር ይስጥልን። ተጋላጭ የሆኑ አካባቢዎች የስጋት ቀጠና ተብሎ ይለያሉ። ሁለተኛ፣ በተጋላጭ አካባቢ የሚኖሩ የህብረተሰብ ክፍሎች ከስጋት ቀጠና ተነስተው ወደ ጊዜያዊ መጠለያዎች እንዲገቡ ይደረጋሉ። የሶስተኛው የአደጋ ጊዜ ቦርድ ይቋቋማል። አሁን እንደዚህ መንቀጥቀጡ በየሰዓቱ በየምኑ ሆኗል። 2 ነጥብ ምናምን ሬክተር ስኬል ነበር። አሁን 5.7፣ 5.8 ደርሷል።
ከፍ እያለ ከመጣ አደጋ ስለሆነ ለዚህ ብቻ ተብሎ የአደጋ ጊዜ ልዩ ቦርድ ይቋቋማል። ከዛ በየሰዓቱ ሁኔታውን ለህዝብ ተደራሽ የሚያደርጉ ሚዲያዎች ቶሎ ቶሎ መረጃ ያሰራጫሉ። አሁን የኢትዮጵያ ቴሌቪዥን፣ ሬዲዮ ፋና በመንግስት ቁጥጥር ስር ያሉት የሚያሳዩት ሌላ ነው። የኮሪደር ልማት፣ እነ ኢቢኤስ እነማ የሚያሳዩት የሀገሪቷን መበልጸግ፣ አዲስ አበባ ውስጥ ስላሉ ቆንጆ ቆንጆ ቤቶች፣ ጂም ቤቶች ምናምን ነው። እና ወዲያው ወዲያው ዜና በሰበር ዜና እንዲህ ሆኗል እንዲህ ሆኗል የሚል ዜናውን የሚያደርሱ ሰዎች ይኖራሉ። ምክንያቱም ለምሳሌ ከጅቡቲ የሚነሱ መኪኖች አሉ፣ ከሌላ ቦታ የሚነሱ አሉ። ነገር ግን እነዚህ መንገድ ላይ ድልድይ ቢሰበር፣ መንገድ ላይ ምናምን አማራጭ መንገድ እንዲጠቀሙ ወይ ባሉበት አካባቢ እንዲቆሙ ለማድረግ በየሰዓቱ ለህዝቡ ቢደረስ፣ ህዝቡም በስልኩ በምኑ በምኑ መረጃው ቢከታተል፣ አሁን ቀልዱን ቆም ብታደርጉት፣ ማሾፉን ቆም ብታደርጉት መልካም ነው ብዬ ነው። ጆኩን ቆም አድርጋችሁ ብትመለከቱት አንዴ ከመጣ መጣ ነው፣ ጅም ነው የሚያደርገው። ቢሆንም ግን የሚድን ሰው የሚተርፍ ሰው አይጠፋምና ነው። እንግዲህ አምስተኛ፣ ከዚህ የከፋ ነገር እንኳን ቢከሰት ህብረተሰቡ ምን ማድረግ እንዳለበት ሊነገረው ይገባል። ህንፃ ላይ ያሉ ሰዎች ምን ማድረግ አለባቸው? የመሬት መንቀጥቀጥ ሲመጣ ህንፃ ውስጥ ያሉ ሰዎች እንዴት ነው ሊተርፉ የሚችሉት? የአደጋ ጊዜ መውጫ፣ ሰዎች ከህንፃና ከምናምን ስር በምን ያህል ርቀት ነው መቆም ያለባቸው ምናምን የሚለውን ነገር መንገር ያስፈልጋል ማለት ነው። እንግዲህ ህብረተሰቡ ለዚህ የማንቂያ ደውል ከተዘጋጁ ማዕከላት ብቻ መረጃዎች እንዲከታተሉ ይደረጋል። ይህንን ብቻ የሚሰራ የመረጃ ማዕከል ማምጣት፣ ሰዎች ገብተው ዘመዴ ምን አለ፣ ጌጡ ተመስገን ምን አለ፣ ኤልያስ መሰረት ምን አለ፣ አበበ ከበደ ምን አለ ከሚል ይሄን ብቻ በተመለከተ አንድ ማዕከል ተፈጥሮ ሰዎች በየደቂቃው ገብተው check የሚያደርጉ፣ መመሪያም ቢተላለፍ፣ መልእክት ቢተላለፍ፣ የደረሰ አደጋ ቢተላለፍ check የሚያደርግበት ነገር ቢደረግ ጥሩ ነው። ሌላ የጥንቃቄ መልእክቶች እጁ ላይ ባለው ቴክኖሎጂ ስልክን ጨምሮ እንዲደርሱት ቢደረግ፣ ለምሳሌ እዚህ ጀርመን አለ የአደጋ ጊዜ እንትን አለ። እያንዳንዱ ስልኩ ይጮሃል ይላል። ልምምድ ነው የሚያደርጉት። አደጋ ቢመጣ ሰዎች ከዛ ምንድን ነው የተፈጠረው ብለው ወይ ዜና እንዲመለከቱ ወይ ደግሞ ካሉበት ቦታ ወጣ ብለው ምንድን ነው ነገሩ ብለው እንዲያዩ። እንደገና ደግሞ ሳይረኖች አሉ ከተማው የሚሉ፣ ከዛ በኋላ እጅ ላይ ያለው ስልክ ው ሲል፣ ላይ ከተማው ው ሲል አደጋ አለ ማለት ነው። ሰዎች ወጥተው ቦታ ይዛሉ ማለት ነው። እና እንዲህ አይነት ቢደረግ፣ በ IT ቴክኖሎጂ እዚህ ደርሰናል፣ ስልካችን እንደዚህ ሆኗል፣ በኢንተርኔት እንደዚህ ሆኗል፣ ምንትሴ እንደዚህ ሆኗል ማለትን ብቻ ሳይሆን እቺ ነገር ማድረግ፣ ሁሉም እጁ ላይ ስልክ ስላለ ስልኩ የአደጋ ጊዜ alert፣ የአደጋ ጊዜ ጩኸት እንዲያሰማ ብታደርጉ ጥሩ ነው እላለሁ። የአደጋውን መጠን ደግሞ ለአጋር ሀገሮች እያሳወቁ ድጋፍ እንዲያደርጉ አስቀድሞ ይሰራል። ቱርክም ብትሆን፣ ጃፓንም ብትሆን፣ ጣሊያንም ብትሆን እሳቱ ሲነሳባቸው፣ አውሮፓም ቢሆን አሜሪካ ይነግራሉ የአደጋው መጠን። ለምሳሌ የሰደድ እሳት ከሆነ ካልቻሉ የጎረቤት ሀገሮች ይሄዳሉ። አሁን ቱርክ ላይ እሳት አደጋ ተነስቶ ከአዘርባይጃን፣ ከአርሜኒያ፣ ከምናምን ይመጣሉ። ግሪክ ላይ ሲነሳ ከጣሊያን፣ ከፈረንሳይ ይሄዳሉ። ምናምን ጋር ሲሄዳ ከጀርመን ከምን ይሄዳሉ። ለምን? ስለሚያሳውቁ አደጋው ከኛ ቁጥጥር ውጪ ነው፣ ከፍ ያለ ነው፣ ስለዚህ እርዱን ይባላል። የእሳት አደጋ ሊሆን ይችላል፣ የቀይ መስቀል ሊሆን ይችላል፣ ሌሎቹን ሊያደርግ ይችላል። እና እኛ ምንም አንሆንም፣ እንቋቋመዋለን። ኢትዮጵያ ስንዴ ወደ ውጭ ትልካለች፣ ሞልቶናል። እኛ እድገታችን ጣሪያ ነክቷል፣ እየደበቁብን ነው እንጂ ስለሚቀኑብን ነው እንጂ ብሎ የመሀይም ቃል እየሰጡ የራሳቸውን ማብለጭለጭ፣ የራሳቸውን ሱፍ፣ የሚኖሩበትን ከተማ በመብራት አንቦግብጎ አሳብዶ ሀብታም መስሎ የመታየት፣ ይሄ የአእምሮ ድርቀት፣ የአእምሮ ድንቁርና፣ ድሃ ሆኖ ማደግ፣ መደብ ላይ ማደግ እና አሁን የእሱ ልብስ መቀየር ሀገር እንደተቀየረች አድርጎ ማየት የሚያመጣው ጣጣ ስለሆነ መንገር ለሰዎች ለሀገሮች መንገር እንዲህ አይነት ነገር እየደረሰብን ነው ብሎ መንገር ያስፈልጋል። ህዝቡም ደግሞ እየቀለደና እያሾፈ ፈጣሪን ይበልጥ ባይፈታተነው መልካም ነው። እያሾፈና እየቀለደ አዎ እያየው ነው፣ ቪዲዮዎችን መለጠፍ ስላቃተኝ ነው። ህፃናት ሲጨነቁ ውሻ፣ ዶሮ፣ ፈረስ፣ አህያ፣ እኔ የቤት እንስሳት ከብቱ፣ ላሙ፣ በሬው እንዴት እንዴት እንደሆኑ የዱር አራዊቶች ገና ሲመጣ ያውቁታል እንዴት እንደሚሆኑ። ምክንያቱም እግዚአብሔር ነው። እግዚአብሔር ለእንስሳቱ ይነግራል። እኛ ከእንስሳ በታች ሆነን አሁን እነሱ ተጨንቀው የሚገቡበት ምድር ሲጠባቸው እኛ እያሾፍን ያሳዝናል። እና ትንሽ እንትን ብትሉ ጥሩ ነው ነው የሚለው እንጂ የሬክተር ስኬል መለኪያው 4.1 ደረሰ፣ 4.2 ደረሰ፣ 4.9፣ 5.0፣ 5.1፣ 5.2፣ 5.4፣ 5.7 እየተባለ ብቻ መዘገብም መፍትሄ አይደለም። ለሱ ሌላ ነገር ማድረግ ያስፈልጋል ማለት ነው። እኛስ ጋር አገዛዙ፣ ቤተ ክህነቱ፣ ቤተ መስጊዱ፣ ህዝቡም በመሬት መንቀጥቀጡ ምን እያሉ ነው ብለህ ተመልከቱ እስኪ። ቤተ ክርስቲያን ምን አለች? ምንም። ቤተ ክህነቱ ምን አለ? ምንም። ምናልባትም በቀደም ዕለት ህዝቡ ውጭ ወጥቶ እነሱ ፎቃቸው ላይ ሆነው አልሰሙት ሁላ ሊሆን ይችላሉ። ጥግብ ብለው በልተዋል፣ ጥግብ ብለው ተኝተዋል። ታክስ የለባቸው፣ ቀረጥ የለባቸው፣ የቤት ኪራይ የለባቸው፣ የሚያለቅስ የሚጮህ ህፃን የለባቸው። ምን አገባቸው? እንደውም ጠዋት ተነግሮ ነው ማታ እኮ ውጭን ያደርነው መሬቱ ተንቀጥቅጦ፣ ኧረ እባክህ ተንቀጥቅጦ ነበር፣ አዎ እኔ አልሰማሁም የሚሉ ሰዎች ናቸው የሚኖሩ። በቤተ ክህነቱ በቤተ መንግስቱ በዚህ ጉዳይ ላይ አፋጣኝ ነገር የሚሰሩ የለውም ማለት ነው። ስለዚህ ሁሉም ካህኑም ጳጳሱም ሼኩም ፓስተሩም ሙድ እየያዙ ይመስላሉ ማለት ነው። ነገር ግን በሰሜን ወሎ በቡግና ወረዳ የሰው ልጅ አጥንቱ ብቻ ቀርቷል በረሃብ። ያኔ ማንም ምንም አላለም። በ church አልተጸለየም፣ እርዳታ እንርዳ አልተባለም። መሬት ግን እየተንቀጠቀጠች ነው። ማንንም አትምርም። መንገዱ የሚቆረጠው፣ ድልድዩ የሚሰበረው፣ እሳት የሚወጣው፣ እሳት የሚተፋው ሁሉንም ነው፣ ለማንም አይቀር። ስለዚህ እንደ አንድ የቤተ ክርስቲያን ልጅነቴ ይሄንን ምክር እሰጣለሁ ማለት ነው። እና ሁላችሁም በያላችሁበት ሆናችሁ ፈጣሪያችሁን እግዚአብሔርን መጠየቅ መለመን ትችላላችሁ ማለት ነው። እግዚአብሔር ከኛ ጋር ይኸው ነው። ወደ ሁለተኛው መርሃ ግብራችን ነው የምንሄደው። ወደ በጉጉት ወደሚጠበቀው መርሃ ግብራችን ነው የምናልፈው ማለት ነው። የትኛው ይቅደምላችሁ? እስቲ ላስመርጣችሁ። የትኛው ይቅደምላችሁ? አንድ ቁጥር ከጻፋችሁ የሻምበል ማማር ጌትነት፣ ሁለት ቁጥርን ካሳለፋችሁ የጎጃም ጉብኝታችን ማለት ነው። ከሁለት አንዱ ምረጡ እስቲ። በእናንተ ምርጫ ልሂድላችሁ። የትኛውን ላስቀድምላችሁ? አንድ ቁጥር ብላችሁ ማማር ጌትነት ወይም ሁለት ቁጥር ጎጃም ብላችሁ ጽፉልኛላችሁ። አምጡልኝ። ዛሬ በጣም ቆንጆ ጊዜ ነው የሚኖረን። ሰዓት ካለንም ጉብኝታችንን እናስቀድማለን። ሁለት በጣም ብዙዎቻችሁ ሁለት ቁጥር ነው እየጻፋችሁ ያላችሁት። ዩቲዩብ ያላችሁ 2300 ሰው ትታገኛላችሁ። Share አርጉት፣ share አርጉት፣ share አርጉት። ሁላችሁም ያላችሁ share አድርጉ። ውጭ ያላችሁ ሰዎች ደግሞ ገባ ብላችሁ ተመልከቱት። የጎጃምን እናስቀድማለን ማለት ነው። በጎጃም እንቀጥልና የሻምበል ማማር ጌትነትን ያለውን ነገር በሙሉ በሚገባ በደንብ ከኔ ስለሆነ መስማት የምትፈልጉት ታዩታላችሁ። እሱ በሻምበል ጌትነት በሻምበል ማማር ጌትነት እንትናችንን እንዘጋዋለን ማለት ነው። መርሃ ግብራችንን እንዘጋዋለን ማለት ነው። እንግዲህ ነገርን ከስሩ ውሃን ከጥሩ እንደሚባለው መጀመሪያ ወደ ጎጃም ከመሄዴ በፊት ምንድን ነበር እየተደረገ ያለው የሚለውን ነገር በደንብ ማየት ይገባናል ማለት ነው። እንደምታውቁት የኢትዮጵያ ፖለቲካ እጅግ በጣም ውስብስብ የሆነ ግን ጊዜውን ጠብቆ የሚፈታ ነው የኢትዮጵያ ፖለቲካ ማለት ነው። የተዋናዮቹም ደግሞ እጅግ በጣም ብዙ ብዙ የብዙ ብዙ ናቸው። የሴራ ፖለቲካውም ደግሞ በጣም መሰረታዊ ስርዓታዊ የሆነ በጣም ከባድ ነው፣ የገነገነ ነገር። በአማራ ትግል ውስጥ ስንመጣ ካለፉት 5 ዓመታት ጀምሮ የአማራ ካልታጠቀ፣ አማራ ካልተሰበሰበ፣ አማራ ካልመከረ ይጠፋል ይጠፋል። በኢትዮጵያኒስቶች ካባ ስር ተቀምጦ አድራሽ ፈረስ ነው። አዎ ቤተ መንግስት የሚያደርስ ወያኔን አዝሎ ቤተ መንግስት ያገባ ነው። አሁንም የመጣውን የኦሮሙማ ስርዓት ደግሞ አዝሎ ፈቅዶ የሰጠ ነው። ስርዓቱ የሚፈቅድለት ህጉ የሚፈቅድለት ለሱ ቢሆንም አይ አይሆንም ብሎ ለኦሮሞማው ስርዓት ለአብይ አህመድ አሳልፎ የሰጠ ነው። ስለዚህ አማራ በቤተ መንግስቱም በፓርላማው ወኪል የለውም። አማራ የተሰራበት ነው። አማራ ኢትዮጵያን በማዳን ታሪክ ውስጥ ከፍተኛውን መስዋዕትነት ስለከፈለ ይሄ ነገድ በምድር ላይ ካሉ ነገዶች እንዲጠፉ የተወሰነባቸው ከሚመስሉት ነገዶች አንደኛው ነው። ስለዚህ ሀገር የሰራ፣ ሀገር የፈጠረ፣ ለሀገር ሲል የሞተ የደማ ሃይማኖተኛ ህዝብ መጥፋት የለበትም። በየዱሩ በየገደሉ የሚታረደው አማራ ይሄንን ሊያስቆምለት የሚችል ምድራዊ ኃይል የለም። ልጆቹ ተሰባስበው ይሄንን ስርዓታዊ የሆነ ይሄንን ህጋዊ የሆነ የዘር ማጥፋት የሚፈጽሙትን አካላት የሚያስቆም ትውልድ ካልተፈጠረ አለቀ፣ በጣም ከባድ ነው የሚል ላንቃዬ እስኪቀደድ ጉሮሮዬ እስኪቀደድ አማራ መክት አንክት እያልኩ የኖርኩት እኔ ነኝ። በሃይማኖቴ በኩል ሌላ ነው። በዚህ በኩል ግን ሰማይ ስሚ መሬት ምድር አድምጪ እያልኩኝ ማለት ነው። ይህን የሰሙ ጥቂቶች ተዘጋጅተው እንደምንም ብለው ጊዜ ጠብቀው ዛሬ አማራ እራሱን የሚጠብቅበት እራሱን የሚከላከልበት ዘመን ደርሷል። ትላንትና እኔ አማራ ይደራጅ፣ ይሰባሰብ፣ ይምከር፣ ኧረ ግድ የላችሁም ስል ኢትዮጵያኒስት ነን ብለው ሲሰድቡኝ፣ ሲወቅሱኝ፣ ሲረግሙኝ፣ ሲያስፈራሩኝ፣ ሲዝቱብኝ የነበሩ ጎጠኛ፣ ዘረኛ ሲሉኝ የነበሩ ሰዎች ዛሬ ተገልብጠው ፋኖ ነን፣ የፋኖ መሪ ነን፣ የፋኖ አባል ነን፣ የፋኖ ደጋፊ ነን በሚል ተሰባስበዋል። እንደምታዩት እንደምትመለከቱት መጀመሪያ ቀንድ፣ መጀመሪያ ጆሮ ይበቅላል፣ ቀንድ መጥቶ ይቀድመዋል። እና ብዙ ቀንዶች መጥተዋል። ብዙ ቀንዶች፣ ጆሮ እዛው ነው ያለው። ነገር ግን ቀንድ ይመጣና ተመዞ ጆሮን ይቀድመዋል ማለት ነው። ዋናው የተፈለገው ነገር እኔ አማራ ነኝ እንዲል ሰው፣ እኔ በአማራነቱ በብላሽ ከሚሞት የሚገለውን ገሎ መከራከር መነጋገር ካለ ደግሞ በአማራነቱ ተወክሎ ተነጋግሮ አዎ ማስቆም እንዲችል የራሴን የበኩሌን አስተዋጽኦ አድርጌያለሁ። እሾምበት፣ እሸለምበት፣ ገንዘብ አገኝበት ብዬም አይደለም። የሾመኝ የሸለመኝ ገንዘብ የሸለመኝ የሰጠኝም የለም። የማንንም ፍቃድ አልጠየቅኩም። የማንንም ይሁንታ አልጠየቅኩም። የማንንም እንትን አልጠየቅኩም። አዎ ውስጤ መንፈሴ እረፍት ያገኝ ዘንድ በራሴ በኩል በጣም በሚገርም ሁኔታ በራሴ በኩል የራሴን ጥረት አድርጌያለሁ። ዩቲዩብ የተዘጋብኝ በአማራ case ነው። ፌስቡክ ቢዘጋብኝ ያ በአማራ case ነው። በዩቲዩብ እየቀለድኩ በዩቲዩብ ትውልድ የሚገል ትውልድ የሚያጫጫ ነገር እያደረግኩ ገንዘብ ቢዝነስ እየሰራው መቀጠል ይችላል። በፌስቡክም ቧልትና ቀልድ አማራ ተጎዳ፣ አማራ ተገደለ ሳልል፣ ኦርቶዶክስ ተጎዳች ተገደለች ሳልል በፌስቡክ like እና share እየሰበሰብኩ መኖር እችል ነበር። አዎ እኔም የማልመሰክርለት ህዝቤ፣ ሞቱን የማልነግርለት ህዝቤ፣ ለምን ብዬ የማልጠይቅበት ህዝቤ ከሌለ ምን ይሰራልኛል ብዬ ዩቲዩብ ሲዘጋ እንኳን አልከፈትኩም። የኔ ዩቲዩብ ብቻ ነው። እኔ የገባሁባቸው ዩቲዩቦች በሙሉ ተዘግተዋል። በሙሉ የአማራን ችግር የተናገርኩባቸው ዩቲዩቦች በሙሉ ተዘግተዋል። የአበበ በለው ተዘግቶበታል። ስለ አማራ ችግር ቀርቤ ተናግሬበት ማለት ነው። የኢትዮ ቤተሰብ የቀሲስ ሳሙኤል 300 ምናምን ሺህ followers የነበረበት ዝም ብሎ የላይ ላዩን እየተናገረ ይኖርበት ያገኝበት የነበረው ዩቲዩቡ ተዘግቷል። ተው ይቅርብ ስለው ከዚህ አይበልጥም ብሎ ማለት ነው። ምን እንዳይሰራልኝ ነው፣ አቅም እስካለኝ እሰራለሁ፣ ከዘጉት ይዝጉት ብሎ ማለት ነው። የመረጃ ቲቪ 3000 ምናምን ቪዲዮ ያለው ተው ይቅርባችሁ፣ እንዲሁ በሳተላይቱ ልቅረብ እያልኳቸው የሚያመጡትን እናያለን ብሎ ተዘግቷል። እኔ የገባሁባቸው ዩቲዩቦች በሙሉ ተዘግቷል። የቀሲስ ዘማሪ ታዲዮስ ግርማ ተዘግቶበታል። የሌሎችም የገሌ የገሌ የማልላችሁ ማስጠንቀቂያ ተሰጥቶ ተዘግቶባቸዋል። ምን ስላረኩ? የአማራ ሞቱን የኦርቶዶክስ ስደቷን ስለተናገርኩ ማለት።
አለቀ። ሌላ ምንም አጀንዳ የለውም። እኔ ግን ማንንም አልጠየኩም፣ ማንንም አልነገርኩም። ይሄን የሰሙኝ ሰዎች ስራቸውን ጀምረዋል። ይሄ ትግል እየጎመራ ይሄ ትግል እየመጣ ሲመጣ ያው ጎርፍ ነው። ጎርፉ ደግሞ እስኪጠራ ድረስ ግርግር አለው። ይሄንንም በአይነ ቁራኛ በመጠበቅ የአማራን ችግር የአማራን ትግል አዎ ያጠለሻሉ። የአማራ ችግር እንቅፋቶች ናቸው፣ የአማራ ትግል ሾተላዮች ናቸው ያሉት የተባሉትን በሙሉ ደግሞ ያለ ምህረት ያለ ርህራሄ ያለ ይሄ ይመጣብኛል፣ ይሄ እንሆናለሁ፣ ይሄ ይሆናል ሳልል ያለ ምህረት ተጋፍጫቸዋል። አይነኬ Iron Man ይባሉ የነበሩትን ሰዎች በሙሉ ተጋፍጫለሁ። በድፍረት በጩኸት በየየ በየየ ተጋፍጫቸዋል። ይሄን ልታውቁ ልትረዱ ይገባል ማለት ነው። ይሄን ሁላ ስል ግን ቤተሰቤ እየተሰደበ ፎቷቸው እየተዘቀዘቀ እኔ እየተሰደብኩ እኔ እየተረገምኩ እኔ እየተዛተ የሌለ እየተባለ ነው። ነገር ግን መሬት ላይ ከሚታረደው ወገኔ አይበልጥም ብዬ ነው የገባሁበት። ስልጤዎችን አያቸዋለሁ። ኢትዮጵያ ውስጥ ያሉ ስልጤዎችን እያየሁ ነው። እስራኤል ጋዛን መታች፣ እስራኤል ፍልስጤምን ደበደበች ብለው የእስራኤልን ባንዲራ አቃጥለው በላያቸው ላይ ቤንዚን አርከፍክፈው ራሳቸውን ያቃጥላሉ። በመልክ ለማያውቁት በምን ለማይዛመዳቸው በእስልምና በሃይማኖት ብቻ እንገናኛለን ብለው ኢትዮጵያ ውስጥ ያሉ ስልጤዎች ሩቅ መካከለኛ ምስራቅ ላለ ወገናቸው ይሄን ያህል ከከፈሉ እኔ ዘመድኩን ደግሞ ኢትዮጵያዊ ነኝ፣ በሃይማኖትም በዜግነትም የኔ የሆነው አማራ የተባለ ወገኔ እስላም ክርስቲያኑ ሲጨፈጨፍ ዝም አልልም። ባገኘሁት መድረክ ባገኘሁት አጋጣሚና እድል ተሰሚነት ካገኘው እጮሃለሁ። ጩኸቴ እንደ ፒያኖ ወይም እንደ ኦርጋን ወይም እንደ ዋሽንት ደስ የማይል ሊሆን ይችላል። እንደ ውሻ፣ እንደ መብረቅ፣ እንደ አውሬ የሚያስደነግጥ የሚያስፈራ ሊሆን ይችላል። ግን እጮሃለሁ በአቅሜ ብዬ ጩኸቴን ቀጥያለሁ። ይሄን በማድረጌ አልጸጸትም። ይሄን በማድረጌ አልጸጸትም። ለሀገሬ በመጮሄ አልጸጸትም። በትግራይ ጊዜ የሚዋጋው ኃይል ከኢትዮጵያ ጋር ስለሚዋጋ ከኢትዮጵያ ወገን ሆኜ አግዣለሁ። በትግራይ ውስጥ ግን ሲቪሎች ሲገደሉ፣ ካህናት ሲገደሉ፣ ንጹሐን ሲገደሉ በዚሁ በመረጃ ቲቪ ጮኬያለሁ። ትግሬ ስለሆነ ነው፣ የመለስ ዜናዊ ምንትሴ ስለሆነ ነው፣ በረከት ስምኦን እንደዚህ ስላደረገው ነው ብለው መንግስቱ የራሱ የዚህ መንግስቱ አዎ በመከላከያ ቴሌቪዥን እኔን እኮ አቅርቦ አዎ እንደነዚህ አይነት ሰዎች አሉ ብሎ አዎ ሲሰድበኝ ሲያሰድበኝ ከርሟል። እኔ ግን ሁልጊዜ ከህዝብ ጎን በመቆም በሚያስጠላ የውሻ ጩኸትም ቢሆን እየጮክ ቆይቻለሁ ማለት ነው። ስንጮህባቸው ስንነግር ነበር ማለት ነው። ስለዚህ የሚፈጠር ነገር ሲመጣ ይህንን በመከላከል አድርጌያለሁ። ኮሎኔል ደመቀ ዘውዱን የምሰማው ነገር ጥሩ አይደለም፣ እስቲ እባክህ ኮሎኔል እንነጋገር ብዬ ስለው ዓለም ተደፋብኝ፣ ዓለም ጮኸብኝ፣ ዓለም ወረደብኝ። ጎንደር አይሉት፣ ወሎ አይሉት፣ ሸዋ አይሉት፣ ጎጃም አይሉት፣ ወለጋ አይሉት፣ በአሜሪካ በአዲስ አበባ በመላው ዓለም ያለ ህዝብ ይሄ ድሮም ቆቱ ነው፣ ይሄው ኮሎኔሉን የተናገረው እንደዚህ ነው፣ እሱ እንደዚህ ስለሆነ ነው ብለው ዋይ ዋይ አለ። እኔ ለታሪክ የሚቀመጥ ነገር ስለሆነ የምናገረው በድፍረት ተናገርኩኝ። የምትሰራው ነገር ትክክል አይደለም ብዬ ተናገርኩኝ። እንደ ጀግና እንደ አይን ብሌን የሚያዩትን እንኳንም ቀድሞ አልሞተም። ጎንደር ላይ ሞቶ ቢሆን ይሄኔ የአማራ ምድር በኮሎኔል ደመቀ ሐውልት ይንቆጠቆጥ ነበረ፣ ይሞላ ነበረ፣ ይሞላ ነበረ። እግዚአብሔር ግን ምክንያት ስለነበረው አማራዎች ሞተው ኮሎኔል ደመቀ ዘውዱን አዳኑት ማለት ነው። አልፈራውም። ዛቻውን አስታውሳለሁ፣ ጩኸቱን አስታውሳለሁ። ኋላስ ምን ሆነ? የሆነው ሁሉ ሆነ። ፋኖ አሳዳጅ፣ ፋኖ ተዋጊ፣ ብልጽግና ሆኖ አፈር ከደች ያበላል። ነገ ደግሞ የበለጠ ኮተት ይዞ ይመጣል ማለት ነው። ስለዚህ አልተጸጸትኩም። የመጀመሪያው ግን ገና ነካ ሳደርገው የሚለው በቃ ያስፈራል። አቧራው ሲጨስ አቧራው ሲቦን ስትመለከቱት ያስፈራል። እኔ የያዝኩት የሚጠብቀኝ የማይተኛ የማያንቀላፋ፣ እኔ የማመልከው ሰማያዊውን አምላክ፣ እኔ የማመልከው የዳዊትን አምላክ፣ እኔ የማመልከው የእስራኤልን አምላክ፣ እኔ የማመልከው ቅዱሱን ሕያው እግዚአብሔር፣ አዎ ያ እግዚአብሔር። አዎ ጎልያድ ከፊቴ ቢቆም እኔ የዳዊት ወንጭፍ ጠጠር ሆኜ አጋድመዋል። በቃል ብቻ፣ በጦማር ብቻ፣ በጽሁፍ ብቻ። ይህን ያደረገ እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ። ጫጫታ አያስቆመኝም። ጫጫታ አያስቆመኝም። ባቢሎን ቢንጫጫ፣ ምድር ቢንጫጫ፣ ቀይ ባህር ዋይ ዋይ ቢል፣ የሲና በረሃ ቢነድ አያስቆመኝም። አያስቆመኝም። በድፍረት ነው የምነግራችሁ። በድፍረት ግን አንድ ነገር ገና ሲጀምረው አዋራው አዋራው ይጨሳል ይጨሳል ይጨሳል። ከዛ ብርድ ሲል ዘመዴ ይቅርታ እንደዚህ መስሎ አይደለም ምናምን ብላችሁ ትመጣላችሁ ማለት። ከዚያ በኋላ ወደ እንሂድ። እነ ሀብታሙ አያሌው ማን ነው እንዲህ የሚናገር የነበረው? እነ ኤርሚያስ ለገሰን፣ እነ አበበ በለውን፣ ከሁሉም ከሁሉም ደግሞ አይሰበሬ ተብሎ ላይ ወጥቶ የነበረው እስክንድር ነጋን ተጋፍጬ የደረሰብኝን ታስታውሳላችሁ። የጎንደሩ squad፣ የ fake Ethiopianist ኡ፣ ይሄ ግንባሩ የባልደራሱ ምናምን ነኝ የሚለው በሙሉ ዋይ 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 ብሎ እነ ባህር ዳር ዊኪሊክስ እነ ምንትስዬ እነማነማ ትክክል አይደለም፣ የአማራን ትግል እየበጠበጠ ነው ቅጥሮ ብለው በመረጃ ቲቪ ላይ ዘመቻ ከፍተው የመረጃ ቲቪ subscribe ያደረጉትን አንሱ ብለው ምናምን ብለው፣ እኔ ግን ቀጥ ብዬ በአቋሜ ጸንቼ እስክንድር ልክ አይደለም ብዬ ተናገርኩ። በወሎ፣ በጎጃም፣ በሸዋ፣ በጎንደር በነበረኝ ቆይታዬ እስክንድር ነጋን፣ መከታው ማሞን፣ እነ ኮሎኔል ፈንታው ሙሀባን፣ እነ ሀብቴን ዛሬ ተመልሷል፣ እነ ማስረሻን፣ እነ ፕሮፌሰርን፣ እነ ሞደውን ራስ ደረጀ በላይን፣ እነ የምትመለከቷቸውን በሙሉ አዎ ስናገራቸው ነበር። ሸዋ ቆይቼ ከሸዋ ወደ ወሎ ሄጄ ከወሎ ወደ ጎንደር ሄጄ ስናገር ነበር። ያን ጊዜ የጎጃም ሰዎች የሌሎችም የኢትዮጵያን ትንሣኤ የኢትዮጵያን እንትን የሚፈልጉ የነበሩ ሰዎች አንበሳ ሲያወርዱ በቲክቶክ ስገባ ኮፍያ ሲሰጡ አበባ ሲሰጡ ብራቦ ዘመዴ አንበሳ፣ ነብር፣ ድኩላ፣ ሚዳቆ በዱርና በዱር እንስሳ በአውሬ ሁላ ሲጠሩኝ ጀግናዬ አንበስ ወንዱ አንተማ እንትን ማትለው እንዳትለቃቸው ምንትስዬ ሲሉኝ ነበረ። እና እነዚህን ሁሉ በመናገሬ እነዚህን ሁሉ የተናገርኩት ግን ሚስቴን ቀምተው ርስቴን ቀምተው የግል ጸብ ኖሮን ሳይሆን ትክክል አይደለም፣ አንድነት ፍቅር ይሻላል። እስክንድር እየበጠበጥክ ነው፣ እስክንድር እየለያየ ነው። በሸዋ ሁለት ቦታ በጠበጥክ ከፈልክ፣ በወሎ ሁለት ቦታ በጠበጥክ ከፈልክ፣ በጎንደር ሶስት ቦታ በጠበጥክ ከፈልክ፣ በጎጃም ጎጃሞች ጠንካራ ሆነው ወደ አንድነት መጥተው አላስገቡም። ግን ጎጃምም ውስጥ ኮሎኔል ጌታሁንን እንደገና ማስረሻ መቶ አለቃ ማስረሻ ሰጤን ይዘ ጎንደርም ጎጃምም ውስጥ ሁከት አለ። ስለዚህ ይሄንን ብቻዬን ተጋፍጬ አምላኬ አምላክ ቅዱሳን ረድቶኝ ዛሬ የሆነው ሆነ ማለት ነው። የሆነው ሆነ ማለት ነው። ስለዚህ ከጎጃም ከጎንደሩን ሁሉን ነገር ከጨረስኩ በኋላ ከጎንደር ሁሉን ነገር ከጨረስኩ በኋላ ምንድነው ያደረኩት? ከጎንደር ሁሉንም ነገር ከጨረስኩ በኋላ ምንድነው ያደረኩት? እንግዲህ እንዳያችሁት እኔ ያመራሁት ወደ ቀይረው ቀይረው ወደ እኔ አምጣው ወደ ጎጃም ነው የመጣሁት ማለት እና ወደ ጎጃም ነው የመጣሁት። ጎጃም የዛሬ ሳምንት ማክሰኞ ነው የገባሁት። ታሪኩን ልጀምርላችሁ ነው። እኔ ጎጃም የገባሁት የዛሬ ሳምንት ማክሰኞ ነው። ጎጃም ስገባ ጥሩ አቀባበል ነው የተደረገልኝ። አቀባበሉ በጣም ሸጋ ነበረ። እስካሁን አቀባበሉ የጎጃም በጣም ሸጋ ነው። ምንም እኔ በጎጃም ላይ ምንም እንትን የምለው ነገር የለኝም። ምንም ነገር እንትን የምለው ነገር የለኝም። ግን ከገባው በኋላ የእኔ ጎጃም መግባት ያልተመቻቸው ሰዎች ጓ ማለት ጀመሩ ማለት ነው። በጣም ጓ ማለት ጀመሩ።
ስለዚህ እነዛን ሰዎች ደግሞ በአግባቡ ማስተናገድ ነበረብን። አሁን የሚታየው እኔና አስረስ በጋራ ምንድን ነው እየተጣላን ነው የመሰላችሁ። ይሄ የአስረስ ስህተት ነው። የጠበቃ አስረስ ስህተት ነው። እሱ ዘሎ ወጥቶ መሳይ መኮንን ጋር ሄዶ ዋይ ዋይ እና ጸያፍ ቃል በመናገሩ እንጂ በኋላ እመጣበታለሁ። የኔ ስህተት አይደለም። የኔ ስህተት አይደለም። ጎጃም እንደገባው ጎጃም በጣም ብዙ ችግር አለ። ፎቶ የሸፈነው፣ ሰበር ዜና የሸፈነው በጣም የሚዘገንን ቆሻሻ ነገር አለ። ይሄ ደግሞ ስርዓቱም የፈጠረው፣ ሁለተኛ ነገር ደግሞ የራሱ ማነው ስሙ የጎጃም የአማራ ፋኖ መሬት ወርዶ መስራት የሚገባውና ውስጡም ደግሞ ሌላ ማነቆ የገባበት ስለሆነ እነዚህም ለማጥራት እየሰራ ስለሆነ እንደ ተቋምም ደግሞ በምሳሌ የሚጠቀስ ስለሆነ ይሄንን በጋራ እንፈተዋለን። ግን ጎጃም ያለውን መስተካከል ያለበትን እታች ያለውን ጥቃቅን የሚመስል ግን ጥቃቅን ያይደለ ነገር ልናገር ነው ስል እንዴት ተብሎ ጎጃም ይገባል፣ እንዴት ተብሎ መጣ ብሎ ዋይ ዋይ አሉ ማለት ነው። አልማዝ ዳኛቸው አዝማሪዋ አገር እያዝልኝ አለች። እንዳለ አገር ምድሩን ቀው እኔ ጎጃም መግባቴን ሲሰማ መጀመሪያ ከጎጃም የደወለልኝ ወንድማችን ጠበቃ አስረስ ማረ ነው። ጠበቃ አስረስ ማረን የደወለልኝ። ሲደውልልኝ አላነሳውም፣ ሲደውልልኝ አላነሳውም። ምን ፈልጎ ነው ብዬ ስልኩን አነሳው ማለት ነው። ልብ ብላችሁ ስሙ። ስልኩን አነሳው። የፋኖ መሪዎች በሙሉ ምድር ላይ ያሉትን አገኛቸዋለሁ። ደውዬ ሳይሆን ደውለውልኝ ማለት ነው። ደግሜ አሁንም እነግራችኋለሁ። ለዘመድኩን አትደውሉ በሏቸው፣ አትደውሉ በሏቸው። እኔን አትስደቡኝ፣ እኔን አትናገሩኝ። መሬት ላይ ያሉት ፋኖች ለዘመድኩን አትደውሉለት፣ ከዘመድኩን ጋር አትገናኙ ብላችሁ እናንተ ናችሁ መንገር ያለባችሁ። እናንተ ናችሁ፣ እኔ አይደለሁም። በይፋ እየተናገርኩ ነው። በቴሌቪዥን እየተናገርኩ ነው። በቴሌግራም እየተናገርኩ ነው። ይኸው አሁንም እየተናገርኩ ነው። መሬት ላይ ያላችሁ ፋኖዎች ዘመድኩን ጠላት ስለሆነ፣ ዘመድኩን ስለማይረባ፣ ዘመድኩን ስለማይጠቅም፣ ዘመድኩን ስለሚከፋፍለን፣ ዘመድኩን እንደዚህ ስለሚያደርገን አትደውሉለት ብላችሁ እናንተ የጎጃም ሰዎች፣ እናንተ የጎንደር ሰዎች፣ እናንተ የሸዋ ሰዎች፣ እናንተ የወሎ ሰዎች መንገር አለባችሁ። ከደወሉልኝ ግን አነሳለሁ። የኔ ችግር አለ። ከደወሉልኝ አነሳለሁ። እንዳይደውሉልኝ ግን አድርጉ። እኔ ደግሞ አልደውልም። ለአንዳቸውም ለአንድም ፋኖ አልደውልም። ከደወሉልኝ ከጻፉልኝ መልሼ እጽፍላቸዋለሁ። ከደወሉልኝ አነሳለሁ። የመስመር ስልክ ከሆነ እዘጋለሁ። ፋኖ ገሌ ነኝ ምናምን ብሎ በመስመር ስልክ ከሆነ የደወለው እዘጋዋለሁ። ከቻልክ በዋትሳፕ ወይ በቴሌግራም ወይ በምናምን ነው እንጂ አላነሳም፣ አላወራም። ይሄን ድረስ እዚህ ድረስ አስብለታለሁ ማለት ነው። ስለዚህ የደወለልኝ ደጋግሞ ሲደውልልኝ በምድር ላይ ካሉ ፋኖች አሉ የሚባሉት ከትላልቆቹም እስከ ትናንሾቹ ያልደወለልኝ የለም፣ ያላነሳውለት የለም። አስረስ ማረ ዳምጠኝ ግን አንድ ቀን ስልኩን አንስቼ አንድ ቀን መልእክት መልሼለት አላውቅም። አሁን ግን ጎጃም ስለገባው ቤተልሔም ዳኛቸው እየለፈለፈች ስለሆነ ኔትወርኩን ስለማቀው፣ ስለዚህ ምናልባት ምን ሊለኝ ነው ብዬ hello አልኩት። Hello ዘመዴ አለኝ። አቤት። ደህና ነህ አስረስ አልኩት። እንዴ ስልኬን ማን ሰጠህ አለኝ። ትጽፍልኛለህ እኮ አልመልስልህም እንጂ ጽፌልህ አላውቅም። እንዴ መቼ? ይኸው እንዲህ ብለህ ጽፈልኛል ብዬ screenshot አድርጌ ላኩለት። አየነው ይሄ እኮ በዚህ ቀን ሳትመልስልኝ ስትቀር እኔ ለአንተ መልሼ አላውቅም፣ ለአንተ አልመልስም፣ ለአንተ አልመልስም። ለምንድን ነው አለኝ። አንተ ሙሉ ሰው ነህ፣ የህግ ባለሙያ ነህ። ቃል በቃል እሱም ቀድቶት ሊሆን ይችላል፣ ሊያሰማችሁ ይችላል። እኔ ለራሴ document አስቀርቻለሁ ስለ እውነት። ምክንያቱም እየሄድኩበት ያለው ነገር እጅግ ግሩም ነገር ስለሆነ የጎጃምንም ችግር ስለሚፈታ እኔ የራሴን document ማስቀመጥ ስለነበረብኝ የራሴን መረጃ ይዣለሁ። ከዛ በኋላ okay አለ። ለምን የደወልከው አለኝ። አይደል ለምን የደወልከው አልኩት።
አይ ያው ጎጃም ገብተህ የለ ለጉብኝት አለኝ። አዎ ጎጃም ገብቻለሁ፣ እስከ ልደት እቆያለሁ እና ከደጀን ጀምሬ ስፈልግ በብቸና ሞጣ አድርጌ ባህር ዳር ጣና ላይ ተንሸራሽሬ ወይም ደግሞ በደብረ ማርቆስ፣ በሉማሜ፣ በፍኖተ ሰላም፣ በቡሬ፣ በዳንግላ አድርጌ ባህር ዳር ገብቼ በመሀልም በዳርም በምንም በምንም ብዬ እቆያለሁ፣ ጎጃም እከርማለሁ። ቀጠሮ ያዝኩት እስከ ልደት ድረስ ነው ስለው አይ አሁን እኮ ጥንስስ ነው የመጣኸው፣ እንደው ለልደትማ ውለህ ነው የምትሄደው። ቅቤውን ቀምሰህ የጎጃምን እንደገና ደግሞ ስጋውን በልተህ የከብቱን ጮማውን ደስ ብሎን ነው የምትሄደው አለኝ። አይ እንደዛ ከሆነማ እስከ ጥምቀትም ልቆይ እችላለሁ ስለው ጥምቀትንማ በባህር ዳር ነው እንጂ መዋል፣ ትመጣለህ፣ ትቆያለህ፣ ሂድ ተንፈላሰስበት አለኝ። ይህን የተነጋገርነው ከአስረስ ጋር ይህን የተነጋገርነው። እሺ አመሰግናለሁ አልኩት። ከዛ እንደገና ደግሞ ምን አለ፣ ተነጋገርን። እንደዚህ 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 ያልከው ግን ትክክል አይደለም፣ አልገልጠውም። አሁን እስከ አብይ ጾም ስለሆነ ጎጃም የምቆየው አልገልጠውም። አሁን ዘመዴ እንደዚህ እንደዚህ ብለህ ያልከው ነገር ግን ትክክል አይደለም፣ መረጃ የሰጡ ሰዎች አሳስተውሃል እና ትክክል አይደለም። አይ እኔ መረጃ የሰጡኝ ሰዎች አላሳሳቱኝም፣ ደግሞም ነገሩ አልተፈጸመም ነው ወይ የምትለው? በፍጹም አልተደረገም፣ አልሆነም። አይ ሆኗል፣ ግን እኔ የነገረኝ ሰው ደግሞ በጣም የነገረ እገሌ ነው ብሎ ጠየቀኝ። የዘመነን ስም ጠርቶ ነገረኝ። አለቃን የነገረ ዘመነን የነገረ አለኝ። በፍጹም እንዲህ አይነት ነገር አውርቼው አላውቅም፣ እንዲህ አይነት ነገርም አያወራኝም። ግን ታሪኩ ትክክል አይደለም ወይ ነው ወይ የምትለው? አዎ አይደለም። እንግዲያውስ የነገረኝ እገሌ ነው፣ ለእኔ የነገረኝ ያጫወተኝ ማርሸት ነው። ስለዚህ ማርሸት ደግሞ ያንተ ወንድም ነው። ታሪኩ ደግሞ የሚጎዳ አይደለም እና ወይ የሚያጣላችሁ ነገር አይደለም። ምን ሆነ ነው ስለው ጸጥ አለ ስለው ጸጥ አለ። ቆየና okay ግድ የለም እሺ ወደ ሌላ እንለፍ ሲለኝ አላልፍም አልኩ። አላልፍም። ይህንን ውሸታም ነህ ካልከኝና ትክክል አይደለም ካልከኝ በሌላው ልንተማመን ስለማንችል የደወልከው አንተ እስከሆንክ ድረስ በአንተ ላይ መጠየቅ ያለብኝና ማወቅ ያለብኝን ልትነግረኝ እስከመጣ ጊዜ ድረስ ንገረኝ። አልፈለግኩትም፣ አልደወልኩለትም። የደወለልኝ እሱ ነው። የደወለልኝ እሱ ነው። የአስረስ ወዳጆች፣ የአስረስ ዘመዶች፣ አስረስ ተነካብን ብላችሁ አሁን አቧራ ያስነሳችሁ ሰዎች አስረስን መጠየቅ ትችላላችሁ። አልደወልኩለትም። አስረስን አላናገርኩትም። ያናገረኝ ራሱ። እንግዲያውስ አንድ ሁለት ሶስት አራት ብለን ጥያቄዎች አሉኝ። ጥያቄዎችን ትመልስልኛለህ ስለው እመልስልሃለሁ አለ። አንድ ሁለት ጥያቄ ስጠይቀው አስረዳኝ። እኔ በአንድነት ጉዳይ ላይ ጠየቁት። በአንድነት ጉዳይ ላይ የኔ ችግር አይደለም፣ ችግሩ የነገሌ ነው። ችግሩ የነገሌ ነው። እገሌ ገሌ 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 ናቸው። ሰራዊቱም ምኑም ግን ወደ አንድ ሂዱ እያለን ነው። ስለዚህ ወደ አንድነት እየሄድን ነው። ወደ አንድነት እየመጣን ነው። በቀደም በነበረን ስብሰባም እንደዚህ ብሏል። አዎ መጀመሪያ ላይ ጎንደሮች ነበረ ችግር የነበረባቸው። እነ ሀብቴ እስኪመጡ ድረስ ጠብቀን ከነ ሀብቴ ጋር አንድ ሆነን ነው ወደ አንድነት መምጣት ያለብን ብለው የነበሩት እነሱ ናቸው። ከዛ በኋላ ያለውን ግን እውነት ነው ያጓተት ነው እኛ ነን፣ ያጓተት ነው እኛ ነን። ይህንን ደግሞ ነግረናቸዋል። እነሱም ታግሰውናል። እኛ ደግሞ ውስጣችን እነገሌ እንዲያሉ ስለሆነ እነገሌ እንዲያሉ ስለሆነ ያንን ነው የምንጠብቀው። አይ መልካም፣ እግዚአብሔር ያስፈጽማችሁ፣ እግዚአብሔር ከእናንተ ጋር ይሁን። ይህንን እንደምንም ጨርሱት። አዎ ይህን እንደምንም ጨርሱት። ምክንያቱም አንድ ባለመሆናችሁ በተናጥል እየተበላችሁ ነው። አንድ ብትሆኑ አንድ መዋቅር ይኖራችኋል። አንድ የፋይናንስ ስርዓት ይኖራችኋል። አንድ ቋት ይኖራችኋል። ጎጃም ያለው አማራ ወሎ ሄዶ ጎንደር ሄዶ የመዋጋት፣ ሸዋ ሄዶ የመዋጋት የመከላከል ይሆንላችኋል። አሁን ግን አንድ ባለመሆናችሁ ጠላታችሁ ጎጃምን ቀጥቅጦ አድቅቆ ምን ሲል ጎንደር፣ ወሎ፣ ሸዋ ቁጭ ብሎ እያየ ነው። ሸዋን ሲያደቀው ሸዋ፣ ወሎ፣ ጎጃም፣ ጎንደር እያየ ነው። ወሎን ሲያደቀው ሸዋ፣ ጎጃም፣ ጎንደር እያየ ነው። ጎንደርን ሲቀጠቅጠው ጎጃም፣ ሸዋ፣ ወሎ እያየ ነው።
አንድ ስትሆኑ ግን፣ አንድነት ስትፈጥሩ፣ ህብረት ስትፈጥሩ ግን በቃ እንደ አማራ ትንቀሳቀሳላችሁ። እና አስረስዬ እባክህ ይሄንን ነገር አፍጥኑት። አይ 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 በቃ ሰራዊቱም አልለቃችሁም ብሎናል። በቃ አልለቃችሁም። እኛ ከወንድሞቻችን ጋር ሆነን የአማራን ትንሣኤ ማብሰር እንፈልጋለን ብለዋል። እንደውም ጥያቄ አቅርበውልናል። የስልጣን ጉዳይ ነው ወይ እናንተ ስልጣን ነው ወይ ያላግባባችሁ? ምንድነው አንድነቱን የማታፈጥኑብን ብለው ያስጨነቀን የራሳችን የጎጃም ሰራዊት ነው። ትንሽ እገሌና እገሌ ጋር ችግር ተፈጥሯል። የገሌ በዚህ ተፈቷል። የገሌም ደግሞ ችግሩ የሱ ሳይሆን ከሱ ስር ያሉ እንደዚህ እንደዚህ ስለሆነ ለዛ ነው ትንሽ የዘገየ ነው አለኝ። ከዛ ቆየውና ምናልባት አንተ ነገሩን ያዘገየው ከመሰለ አንተ የምትፈልገው ስልጣን ኖሮ ይሆን ስለው፣ በፍጹም እንዴት እንደዚህ እጠየቃለሁ? እንዴት እንደዚህ ይባላለሁ? እኔ እኮ ቢያንስ ቢያንስ ዘመነ ባለበት ቦታ ሁሉ አለሁ እኔ እና እኔና ዘመነ አንድ ነን። ስለዚህ ያውቁታል፣ ሁሉም ያውቁታል። ስመደብም እዚህ ቦታ ነህ የምትመደበው ስባል እሺ ብዬ ነው የተቀበልኩት። እኔ ጋር አይደለም ችግሩ አለኝ። እሺ በቃ ይሄን ጨርሱ፣ ይሄንን አድርጉት እናንተ። እንግዲህ ጠይቀኝ ስላልክ ነው የምጠይቅህ። ብዙ ጥያቄዎች ነበሩኝ። አሁን ግን ስለምወጣ ነገ ከተመቸ ደውልና በጊዜ እናወራለን አልኩት። እሺ የምናወራው ግን በማህበራዊ ሚዲያ እንትኖች ነው በዚህ በምንድን ነው የሚባሉት በመደበኛ ስልክ ባልሆነ ነው የምናወራው። ስለዚህ እሺ ምንም ችግር የለም እደውልልሃለሁ፣ አወራሃለሁ። ቀሪ ጥያቄም ካለ ምንም እንዳይቀርብህ ትጠይቀኛለህ አለ። እሺ አልኩት። መረጃ ቲቪ ልገባ ስል እሁድ 1 ሰዓት ነው 2 ሰዓት ምናምን ሲቀረኝ ዝግጅት እያደረኩ ደወለልኝ። ጥያቄዎችን አዘጋጅቻለሁ፣ ግን ጥያቄዎቼ አንድ 14 አካባቢ ናቸው። እነዚህን ጥያቄዎች የምትመልስልኝ ከሆነ መልካም ነው። ነገር ግን አሁን ላንጨርሳቸው እንችላለን፣ ነገ እንጨርሳቸዋለን። ለማንኛውም ግን አንድ ሁለት ጥያቄ ብትመልስልኝ ብዬ አንድ ጥያቄ ጠየቅኩት። አንደኛውን ስጠይቀው በሚገርማችሁ ፍጥነትና እውቀት ልጠይቀው ያልኩትን ከ1 እስከ 5 የደረደርኳቸውን ጥያቄዎች ጥያቄውን እሱ ያዘጋጀው ይመስል እግዚአብሔር በሚያውቀው ደግሞ ጎጃሜ ነው፣ ባለቅኔ ነው፣ ቅኔ ነጠቃ ቅኔዎችን አይታችኋል። የዋሸራ እናቴ አንደኛው ባለቅኔ ተነስቶ ሲቀኝ የዛኛውን በአእምሮ ውስጥ ያለውን ነጥቆ ይሄኛው ይለዋል። ይሄ በልቡ የተዘጋጀበትን ያን ነጥቆት ወስዶ ይለዋል። እና አንድ ጥያቄ ስጠይቀው ቦታው ቅደም ተከተሉ ይለያያል እንጂ የአንደኛውን ጥያቄ፣ የሁለተኛውን ጥያቄ፣ የሶስተኛውን ጥያቄ፣ የአራተኛውን ጥያቄ፣ የአምስተኛውን ጥያቄ በመደዳ መለሰልኝ። በመደዳ መለሰልኝ። የሚያጸዳ ማለት ሀሜቶች የነበሩትን ምን የነበሩትን clear አድርጎ የሚያጸዳ ውሳኔ መለሰልኝ ማለት ውሳኔ መለሰልኝ። በጣም በጣም በሚገርም ሁኔታ ሰዓት ስለደረሰብኝ የመረጃ ቲቪ አስረስ ወንድሜ፣ አቤት፣ ሰኞ እረፍት ነኝ። ሰኞ በፈለግከው ሰዓት ደውልልኝና የቀሩትን አንድ ጥያቄ ስጠይቅህ አምስት ጥያቄ ነው የመለስክልኝ። በትምህርቱ ምንም አይነት በእውቀቱ ምንም አይነት ድርድር የሌለበት ሰው ነው። እኔ አሁን ይህንን ለልባሞቹ የጎጃም ሰዎች ነው የምነግረው። ይሄ ለመሀይሙ፣ ይሄ ለአቧራ የሚያጨሰው፣ ይሄ ዝም ብሎ ሁለት መስመር ለማይጽፈው፣ ይሄ ዝም ብሎ በምድር ላይ የተያዘው ትግል ምን አይነት ትግል ነው፣ ምን እየተፈጸመ ነው ብሎ የማያውቅ፣ ይሄ የሰበር ዜና፣ የፎቶ ፖለቲካ፣ የዩቱብ ጫጫታ ይዞ መሬት ላይ ያለውን እርግማን፣ እንባ፣ ለቅሶ፣ መከራ፣ ሰቆቃ የማያይ፣ ይሄ በአሜሪካ፣ በአውሮፓ፣ በካናዳ፣ በአረብ ሀገርና በአፍሪካ፣ በአውስትራሊያ ተቀምጦ የተወጋ ስጋ እየበላ የሐረር ሰንጋ ያከለ አእምሮ በምግብ የተደፈነ፣ ስለወፈረ ስለቀላ ጉልበተኛ ኃይለኛ መስሎ በፌስቡክ እና በዩቲዩብ በቲክቶክ ላይ ሲደነፋ ለሚውሉ አይደለም የምናገረው፣ ለባለ አእምሮዎቹ ነው የምናገረው። ለባለ አእምሮቹ ምንድን ነው የሆነው? ከስር መሰረቱ የሆነው ይሄ ነው። ከዛ በኋላ አንዲት እንትን ያለችን ምንድን ነው፣ ፈረንጁ የመጣው ፈረንጅ ማን የላከው እና የመጣውን ፈረንጅ እንዴት ተቀበላችሁት? የመጣው ፈረንጅስ በየት በኩል ነው የገባው? እና አንተ ስለ ፈረንጁ የሰጠኸው ነገር ትክክል ነው ወይ ብዬ አልኩት። ስለ ፈረንጁን የላከው ቴዎድሮስ ትርፌ ነው። Triple A ዎች ናቸው የላኩት። ቴዎድሮስ ትርፌ፣ እነ ቴዎድሮስ ትርፌ ናቸው የላኩት። የተላከው ለጎንደር ነበር። ድንገት እዚህ ጎጃም ነው ተቀበለው ተባልኩኝ። ከዛ በኋላ መኪና ልኬ ተቀብዬ አመጣሁት፣ አወራሁት። በንግግሬም ደግሞ የእንግሊዝኛ ቃላት ችሎታዬ ካልሆነ በጎልዳፋዬ አደረግኩት። አይ ጥሩ ነው መሆኑ ጥሩ ነው፣ ግን ትክክል አይደለም። ይሄንንም ነገ እናወራበታለን፣ እንነጋገርበታለን። ይሄን ያልኩት እናወራበታለን። ምክንያቱም ለዚያ ለሲሞን ቬራ በሰጠው interview ላይ በማይካድራ በወልቃይት የተፈጸመውን እልቂት፣ በአማራ ሰዎች ላይ የተፈጸመውን እልቂት አስረስ በሰጠው interview ላይ ትክክል አይደለም የተናገረው። ትክክል አይደለም። እንደውም ያኛው የፋኖ አደረጃጀት አይደለም፣ ይሄ አዲስ ፋኖ አደረጃጀት ነው፣ በዛን ጊዜ የነበረ አይደለም ብሎ ነው የሰጠው ቃል የሰጠው ማለት ነው። በዛን ጊዜ ማይካድራ የምን ፋኖ ነበር? ማይካድራ ላይ ዓለም የመሰከረው ነው። ሳምሪ የሚባለው ቡድን ጨፍጭፎ ወደ ሱዳን ነው የሄደው። ያለበለዚያም ደግሞ መናገርም ካልፈለገ አስረስ አይ ይሄንን ዓለም አቀፍ አጣሪ ቡድን ማጣራት ይችላል። እንደ እኛ የምናውቀው የተጨፈጨፈው አማራው ነው፣ የሞቱት አማሮች ናቸው። ዓለም አቀፍ ሚዲያዎች፣ ዓለም አቀፍ የሰብአዊ መብት ተሟጋቾች፣ ዓለም አቀፍ ነገር የመሰከሩት ነው። ስለዚህ ማለት ሲገባ ይሄ ትክክል እና እንደ አንድ ተወያይ ነው ይሄን ያቀረብኩለት። አለቀ። ይህን ደግሞ ስራዬ ስለሆነ፣ መጠየቅ ስራዬ ስለሆነ፣ ጠይቀኝ ስላለ፣ እድሉን ስላገኘው። አሁን አንተ የምታብደው እድሉን ያላገኘ፣ እድሉ የሌለ፣ ከሱ ጋር የመነጋገር ነገር የሌለህ ነው ይሄን ያልከው። ስለዚህ እኔ ነገርኩት። Triple A ዎችስ እነማን ናቸው? እስካሁን ትገናኛላችሁ ወይ? ምንድን ነው እየተሰራ ያለው? እኔ አልገባኝም። ቴዎድሮስ ትርፌ ማን ነው? ተው እንጂ አስረስ አልኩት። ሁለተኛ ነገር ደግሞ ለምን እንደዚህ ይሆናል? ከሆነም ደግሞ ጥንቃቄ ማድረግ አይሻልም ወይ ብዬ አልኩት። እንግዲህ ምን እናድርግ፣ አንድ ይሆናል፣ ሁለተኛ ይስተካከላል አለ። አስተካክሉ፣ አስተካክሉ፣ አደጋ ላይ ነው የምትወድቁት። ከዛ በኋላ እኮ ምርኮ የሚባል የለም። ከዛ በኋላ እኮ ምንም የሚያደርጋችሁት ነገር የለም። ስለዚህ ይሄ ነገር ትክክል አይደለም እና እኔ በውይይታችን መካከል ያነሳ ነው ማለት ነው። ይህንን ወጥቶ አስረስ አላልኩም ይበል፣ እኔ እንደዚህ አልተባባልኩም ይበል። በሁለተኛው ቀን ሲደውልልኝ ገና ስልኩን ሳነሳው ዘመዴ ዘመዴ ዘመዴ፣ አቤት፣ ዛሬ እኮ ከድሮን ጥቃት ለጥቂት ነው ያመለጥኩት፣ ጓደኞቼ በሙሉ ሞቱ፣ በሙሉ ተመቱ፣ አደጋ ደረሰባቸው። እሺ እሺ፣ ዝጋው ዝጋው። ይሄ የስልክ አጠቃቀማችሁ እኮ ነው ችግር ያመጣው። አንተ ዘው አድርገህ ነው የምትጠቀመው። ስለዚህ ይሄ የስልክ የፌስቡክ አጠቃቀማችሁ ነው። ይሄ በቅንነት ነው የመከርኩት፣ በቅንነት በቅንነት። እና ለምን እንደዚህ ታደርጋላችሁ? እንግዲህ እኔ እስከማውቀው አሸባሪ የተባሉ ቢንላደን አሸባሪ የተባሉ ሰዎች ስልክ አይጠቀሙ፣ ኢንተርኔት አይጠቀሙ። ስለዚህ የት እንዳሉ ምን እንዳሉ በ IP address ይታወቃል። ነገር ግን ጎጃም ላይ game የሚጫወቱ ከሞጣ ቀራኒዮ ጋር ሜዳ ላይ ሆነው game የሚጫወቱ game ይጫወታል። አንድ አበባ አንድ አበባ ሶስት አበባ ከዛ የሚሸልሉ ከዛ የሚሉ አሉ። ሜዳ ላይ ናቸው። ይህንን መምከር ኃጢአተኝነት ነው። ይሄ ነገር ትክክል አይደለም ማለት ትመታላችሁ፣ ትደቃላችሁ፣ ሰው እያጣችሁ ነው ማለት። አዎ አንተ ከመሳይ መኮንን ጋር ነው የምታወራው። ረጅም ሰዓት ከመሳይ መኮንን ጋር ሲያወሩ ቆይተው የሞቱ ብዙዎች አሉ። አንተ እንዴት ከእንትና ጋር ታወራለህ? ማነው ስሙ? ሞገስ፣ ከሞገስ ዘውዱ ጋር፣ ከዚህ ከኦሮሙማው ሞገስ ዘውዱ ጋር እንዴት ረጅም ሰዓት ታወራለህ? ስለዚህ ይሄ ትክክል አይደለም ስለው፣ አዎ እሱም ሰራዊቱ አብስቷል፣ ሚዲያ መምረጥ አለባችሁ ብሎ ሰራዊቱ የጠላት ሚዲያ የወዳጅ ሚዲያ ብሎ አድርጓል። እኔ አንድ ሰው interview ለማድረግ አንድ ሰው ምናምን ለማድረግ አድርጌ አላውቅም። የዛም ነገር የለኝም።
ነገር ግን የሚመስላቸውን መርጠው መሄድ ትችላላችሁ። እነዚህ ለምን ታደርጋለህ አልኩት። እሺ እሱ ሰራዊቱም አንስቷል፣ አመራሩም አንስቷል፣ ተነጋግረንበታልም ይስተካከላል አለኝ። አለቀ። ይህም የተነጋገሩ ተገናኝተናል፣ አውርተናል፣ በጣም ሰላማዊ ነገር ነው ያለው ብዬ እኔ ቀጠልኩኝ። ይችኛዋ አልማዝ ባለጭራ ግን በዛም በዚህም በዛም እያለች ከጥላሁን አበጀ ጋር ሆና አገር ምድሩን አመሰችው ማለት ነው። በዚህ መሃል ነገሩ ሁሉ አበደ። እሁድ ዕለት ከቀረብኩ በኋላ እኔ እሁድ ዕለት ከቀረብኩ በኋላ ይጠበቅ የነበረው የጎንደሩ squad የሞተው ሞቶ የደቀቀው ደቆ ክራንች ይዞ ብዙ ሰው እሁድ ዕለት መጥቶ ነበር። እነ ወይዘሮ የሺ ከባልደራስ ከግንባሩ ቡና ቄጤማ ዘርግተው፣ እነ ወንዴ አፍጮ ከኡጋንዳ፣ እነ ዶክተር አምሳሉ፣ እነ ፓስተር ምስጋናው፣ እነ አያሌው መንበር፣ እነ ሰሌ ባለ ሐውልቱ፣ እነ በቃ የቀረ የለም በሙሉ ተሰልፈው ልክ እንደ ጎንደሩ squad እንደ ሸዋው እንደ ምኑ ምናምን ይጨፈጭፍልናል ብሎ ሲጠብቁ እኔ ጎጃም ሰላማዊ ጉብኝት ነው እያደረኩ ያለሁት፣ ምንም ነገር እያደረኩ አይደለም ያለሁት ብዬ አዋጅ አውጄ ወረድኩ። በሸቁ በሸቁና እነ መሳፍንት ባዘዘው፣ እነ አያሌው መንበር፣ እነ እሸቱ ገጠሬው፣ እነ ፓስተር ምስጋናው አንዱዓለም ተሰበሰቡና የሰኔ 15 አጀንዳ ብለው አወጡት። ማለት አጀንዳ ብለው መነጋገር መራቆስ መቆራቆስ ጀመሩ። ከዛ ሀብቴ ወልዴን ጎን ዘመነን ተዉና ሀብቴ ወልዴን መቀጥቀጥ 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 ጀመሩ። ሰኔ 15ን እንደ አዲስ እንደ ትኩስ ዋይ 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 አሉበት። ከዛስ ምን ብለው አሉ? የሰኔ 15 ጉዳይ ዘመድኩን ጋር ቪዲዮ አለ፣ ያንን ቪዲዮ ካላወጣው እናወጣዋለን ብለው መናገር ጀመሩ። እናወጣዋለን ብለው መናገር ጀመሩ። እኛ ጋርም አለ ብለው ማስፈራራት ጀመሩ። ገለነዋል ብለው መናገር ጀመሩ። እነ ሳሚ የሚባለው አሜሪካን ሀገር ያለው ማለት ነው። አዎ እነዚህ ሁላ ተነስተው ማውራት ጀመሩ። እኔ ይህን ሁላ እየቀዳው ሰኞ ዕለት እርፍ ብዬ ዓለም ተንጫጫ፣ ዓለም ተንጫጫ። ከዚያ በኋላ ዋና አዋራዎች ይደውሉልኛል። እኔ ዋና አዋራዎች ይጽፍልኛል። ማን ነው ስሙ? ዘርዓ ያዕቆብ ነብዩ ይጽፍልኛል። ዘመዴ አቤት፣ አንድ መረጃ ወጥቷል፣ ተጠንቀቅ፣ ለህይወት ተጠንቀቅ፣ ራስህን ጠብቅ ይለኛል። ከዛ በኋላ ይቺን ስነ ልቦና ስለማውቃት ለራስህ ተጠንቀቅ፣ ምን ነው የምታስፈራራኝ ምናምን ብዬ ቀልድበታለሁ። No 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 no፣ የምሬን ነው። አንድ መረጃ ደርሶ ሊሆን ይችላል፣ እኔም ደርሶኛል። ስለዚህ ራስህን ጠብቅ ምናምን ይለኛል። አንተ ራስህን ጠብቅ፣ እኔን ማስፈራራት እንደሆነ ያለ ነው። የምፈራው ነገር የለም። የምፈልግበት ቦታ ሄዳለሁ፣ የምፈልግበት ሀገር ሄዳለሁ፣ የምፈልግበት ቦታ እቀራለሁ። የሚጠብቀኝ አያንቀላፋም። ቀኔ ከደረሰ ደግሞ ፍግም ለምን አልልም፣ ጠባ ከዚህ ብዬው እሸኘዋለሁ ማለት ነው። አሁን ትንሽ ይቆይና ዘመዴ ይለኛል። አቤት፣ ያ ቪዲዮ ነው እንዴ እሸቱ ገጠሬው ለጥፎታል። የማንን? የመማርን መማር ጌትነትን። የት ነው የለጠፈው? በፔጁ ገብተይ link ኡን ይሰጡኛል። ሄጄ ሳየው እሸቱ ገጠሬው ለጥፎታል። እና እኔ ተንበርክኬ አምላኬን አመሰገንኩ። መድኃኔዓለም ሆይ፣ መድኃኔዓለም ሆይ አምላኬ ያሳደግከኝ የቀጨኔው መድኃኔዓለም፣ ያሳደግከኝ የቁልቢው ገብርኤል፣ የቀጨኔው ገብርኤል፣ ወላዲተ አምላክ እመ አምላክ ክብር ምስጋና ይድረስሽ። እንኳንም በእኔ ያልሆነ፣ እንኳንም ሸክሜን አቀለልሽ፣ እንኳንም በ squad ሆነ፣ እንኳንም ራሳቸው አወጡት ብዬ ቁጭ አልኩ። ከዛ ዘርዓ ያዕቆብ ይመጣና እንደገና በዋትሳፕ በኩል በዋትሳፕ ይመጣና ለእሸቱ ማን ነው ቪዲዮውን የሰጠው ይለኛል። የምን ቪዲዮ? እንትና እንትና የሞተበትን ማን ነው ማማር ጌትነትን እሱ ራሱን ጠይቀዋል። ታዲያ እኮ አንተ ጋር ነበር አይደለም ወይ? እኔ ጋር አለኝ እና አንተ ነው የሰጠኸው ለእሸቱ ገጠሬው? አዎ ለእሸቱ ገጠሬው። አዎ ለምን ራሱን አትጠይቀው? ልጠይቀው? አዎ ጠይቀው። እሺ ይሄድና ቤት ይከፍትና እሸቱ ገጠሬውና ይላል። ለእኔ ደግሞ ጻፈልኝ። ዘመዴ ግባና እየጠራሁት ነው፣ ግባና አናግረው ይለኛል። ግባና ስማ ይለኛል። እኔ ከውጭ ሆኜ እሰማዋለሁ። እሸቱ ገጠሬው መጣ። እሸቱ ገጠሬው ሊጠየቅ ሲል ዘርዓ ያዕቆብ ራሱ የሚጠይቁት እሸቱ ገጠሬው ሲጠየቅ እሱ እንዴት መላኩ እንትና እሸቱ ገጠሬውማ እንትን ነው ማነው አያሌው መንበር እስከ ዛሬ ቪዲዮ ኑሮ ካላወጣ ሊመሰገን ይገባዋል። በፍጹም ይሄ በዚህ ቪዲዮ መጠየቅ ያለበት ዘመድኩን ነው፣ ዘመድኩን ነው፣ ዘመድኩን ነው፣ ዘመድኩን ነው።
ከዛ ለእኔ የጻፈልኝን ደግሞ ለቤቲ ለአልማዝ ባለጭራ ይነግራታል። ያው የመሀይም ነገር የማያገናዝብ ነገር ይነግራታል። ለእኔ መልሶ ደግሞ ይኸው ቤቲም ልትጀምር ነው ይለኛል። ቤቲም ከዛ ቤቲ ቤቷን ከፈተችና ተመልከታለኝ ግባና አያት ይለኛል ዘርዓ ያዕቆብ። ገባችና ቤቲ የውሸቷን እንባ የላትም፣ ወንድማችንን ገድለውት ቪዲዮ ቀርጸውበት እሸቱ ገጠሬው ና ጩኸት ተጀመረ። ቀለጠ፣ አቧራው ጨሰ። ሰኞ ነው እንግዲህ ተመልከት፣ የአቧራው ጨሰ። ጎጃምና ጎንደርን ያባላል ያሉት ነገር እነ ወርቁ አይተ ነው እነ ማን የሚባል የአማራ የጎጃም ሰው እነሱ ስማቸው ተጠቅሷል ተብሎ ምኡ አሉ። ከዛ ግማሹ ዘመዴ ነው፣ ግማሹ ምንትሴ ነው አሉ። እዛው ላይ እነ ዩሪ ታደሰ ቤተልሔም ዳኛቸው ቴሌግራም ላይ ገብተው ተናገሩ። ምን ብለው ተናገሩ? ዘመዴ አልሰጠም፣ ዘመድኩን አይሰጥም። ቢሰጥ ኑሮ እስከ ዛሬ ይሰጥ ነበር። እንዴት ለእሸቱ ገጠሬው ይሰጣል? እንዴት ለእነሱ ይሰጣል? በራሱ page ማንን ፈርቶ ማንን አፍሮ? ስለዚህ ይህንን ራሳቸው ናቸው ያደረጉት። በራሳቸው ላይ ነው ገመድ የጠመጠሙት። ራሱ አጋሯ የሆነው ጮኸ። እሷ ከ squad በልጣ ዋይ ዋይ አጀንዳውን አራገበች። ማናት ይቺ ሴት አማራ ናት ወይ ብዬ ስመረምራት ይሄን ምርመራ ቀጥል ቤተሰብ ድረስ ሄድኩኝ። ከዛም ጠባችን እንትኑ በዛ፣ የጎጃም ጉብኝቴ ጠነከረ ማለት ነው። ከዛ ይቺ ሴት ማናት? ምንድነው ሚዲያ ላይ እንዲህ የሚያደርጋት? ከጋሻ ጋር የነበረች ናት። ጋሻዎችን ስናገራቸው መታ የጻፈችልኝ እጄ ላይ አለ፣ document ኡ እጄ ላይ አለ። ስለ አማራ ብላ የምትሰጠኝ መረጃ በሙሉ እጄ ላይ አለ። ይቺ ልጅ ማናት ብዬ የዘር ሐረግ ቆጠራ ጀመርኩ። እኔ የሐረር ቆቱ ነኝ ብዬ የአማራ ትግል ያድነኛል ብዬ የገባው ሰው ስለሆንኩ ይቺ ሴት ማናት ምንድናት ብዬ መጠየቅ ጀመርኩ። ቤተሰቧ ድረስ ዘመዶቿ ድረስ ማጠያየቅ ጀመርኩ። ስለዚህ ስጠይቅ ቤተልሔም ስሟ አይደለም አልማዝ፣ እሺ አልማዝ ዳኛቸው ዘውዴ መገርሳ ናት። የቅድመ አያቷ ስም መገርሳ ነው። አያቷ ደግሞ አቶ ዘውዴ ደግሞ አማርኛ ጆሯቸውን ቢቆርጧቸው የማይሰሙ ናቸው። ማርቆስ ማለት ነው። ስለዚህ አባቷ አቶ ዳኛቸው ናቸው። እንዴት ቤታቸው እንደተወሰደባት፣ እንዴት እንደወሰደችባቸው፣ እንዴት ሰው እሳቸው ገለው ተኩሰው መጥተው እንደነበር፣ እንዴት ታስረው እንደነበር ይሄንን ሁላ የራሳቸው ዘመዶች የራሳቸው ቤተሰቦች ነገሩኝ። ወላጅ ደግሞ ከአዲስ ቅዳም አካባቢ ነው የተወለደችው የሚባል ነገር ስላለ ይሄ አገው ሳይሆን የአገው ሸንጎ ጸረ አማራው የአገው ሸንጎ ልክ እንደ ቅማንት ጎንደር እንዳለው ሳይሆን TPLF እንደፈጠረችው አይነት ቅማንት ጸረ አማራ ጸረ ጎንደሬው ቅማንት ጸረ አማራ ጸረ አገው ሸንጎ የሚባል ስላለ እቺ ሴት የዛ ቡድን አባል መሆን አለባት ብዬ እሷን ስመታ ቀፎ ነውና ቀፎውን ስመታው አውራውን ስመታው ንቡ ሁላ ስለሚመጣ ያንን የተሰበሰበ እንትን ንቧ አውራውን ይዤ እዚህ ጋር ነው ያለው ስል ግር ብሎ ስለሚመጡ እስቲ እሷን ልደብድብ ብዬ ጧ ጧ ጧ ጧ ጧ ጧ ጧ ሳረጋት እንደ መርፌ ነው ጠቅ ሳረጋት ስትል ስትተፋ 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 እሷን እናድናለን ብለው በዚህ በዚህ ሲንጫጩ ከየጎሬው የሚወጡትን አንቄ አንቄ ይሄ ዘዴ ነው፣ ይሄ ሙዴ ነው፣ ሙዴ ነው። አንድ ስራ ልሰራ ስል እንዴት እንደምሰራ አውቀዋለሁ። እንዴት እንደምሰራ ዋናውን ለፍላፊ የማያስበውን ዋናውን መሀይም መርጬ ጠቅ እያደረግኩ አስለፈልፈዋለሁ። ከዛ ያንን መሀይም ሊያግዙ የሚመጡ ሌላ መሀይሞች ሳገኝ ደግሞ ሰብስቤ አስሬ አስቀምጣቸዋል። በቋቴ ውስጥ አስቀምጣቸዋል። ስለዚህ ቤተልሔም ዳኛቸው ሊያድኑ የመጡትን ሰዎች በሙሉ ሰብስቤ ያስኳቸው፣ ሰብስቤ ያስኳቸው። የተደበቀው ሁሉ እየመጣ የከረፋው ሁሉ እየተገለጠ መጣ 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 መጣ። ከዛ እኔ ጭቅጭቄ ከሷ ጋር ሆነ፣ ንግግሬ ከሷ ጋር ሆነ። የፍትህ ጥያቄ ጠየቁ፣ የሰላም ጥያቄ እየጠየቁ፣ የንጽህን የህዝብን እንባ ብሶት እየጠየቁ ይህንን በምልበት ጊዜ አልማዝ ዳኛቸው ማናት እንግዲህ ቤተልሔም ቅዳሜ ገበያ የምትባለው አላት። ቅዳሜ ገበያ ብላ ወጥታ ያልተመለሰችው አልማዝ አንድ ነገር post አደረገች። Post ኡ ጃልቆቱ ነገረህ ብላ ወዳጄን ለጥፋ አየሁ። ቤተልሔም ዳኛቸው ዘውዴ ጃልቆቱ ተቀበል ብላ መሳይ መኮንንና ወዳጄ አንድ ሳምንት እንኳን ሳይሞላን በደንብ ሳላናዝዘው እና የመጨረሻ ጥያቄ ሳልጠይቀው ዘሎ መሳይ መኮንን ጋር ሄደ ማለት ነው። እና ጃልቆቱ ተቀበል አስገባልህ አለችኝ። እስቲ ምንድን ነው ያስገባልኝ? የምን ብዬው ነው ወዳጄን እንደው በስንት መከራ ያገኘኝን አስረስ ምን ብዬው ነው? ቢጠፋስ ቢጠፋ እኔ በመሳይ መኮንን ፊት የምከሰስ ነኝ? እኔ በ fake ኢትዮጵያኒስቶቹ ፊት የምከሰስ ነኝ? እኔ በጸረ አማራ ድርጅት የምከሰስ ነኝ? እኔ በዚህ መጠን የምሰደብ ነኝ? እሾም እሸለም ብዬ አይደለም። ይገባኛል፣ ይበለኝ። የእጄን ነው እያገኙ ያለሁት። ባጎረስኩ እጄን ተነከስኩ ነው፣ ይበለኝ። ቃል ኪዳኔን እስከ መጨረሻው የምቀጥል ነኝ። ድንጋይ ቢጫንብኝ፣ መትረየስ ቢተኮስብኝ፣ ምላስ ቢነድብኝ፣ በፍጹም በፍጹም የገባሁትን ቃል አልሽርም። ተሰደብኩ፣ ተረገምኩ፣ ተወቀስኩ፣ ተገፋው ብዬ በአማራ አልሾምም፣ በአማራ አልሸለምም፣ በአማራ እምፈልገው ከአማራ የለኝም። ቃል ግን አለኝ። ቃል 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 አለኝ። ቃል ኪዳን ገብቻለሁ። ያን ቃሌን ግን አላፈርስም፣ አላፈርስም። እና እኔ በጣም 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 በአስረስ ላይ አፈርኩኝ። አስረስ ያለኝን እንስማ። የጋበዘችኝ ቤተልሔም ናት። ቤተልሔም ማናት የሚለው መጀመሪያ እንዴ ቤተልሔምን እኔና በኋላ ታመጣልኛለህ ይህንን interview። ቤተልሔም እንግዲህ እንደነገርኳችሁ ነው። ሳጠናት ቤተልሔም አንድ ሁለት ብዬ ነው ያየኋት። እንግዲህ ዕጣን እያጫጨሰች ከቤተሰብ የተወረሰ ነው፣ ከወላጅ አባት የተወረሰ ነው። በአረቄ በዚህ በአረቄ በምናምን ጥንቆላ ያደርግ የነበረ ነው። ስለዚህ እቺ ሴት ከኔ ጋር የተጋጨችው በምንድን ነው ብዬ እስቲ አየሁ። እስቲ እንስማት።
ዕፀ መሰወር ዘመነ ካሴ፣ ዕፀ መሰወር ጎጃም ፋኖ፣ ዕፀ መሰወር አማራ ፋኖ፣ ዕፀ መሰወር፣ ዕፀ
ዕፀ መሰወር። እቺ ሴት ቆይ አማራ ናት ወይ ብዬ ደግሞ ጠየቅኩኝ። አማራ ናት ወይ? ይሄኛው ከቤተሰብ የሚመጣ ነገር ነው፣ ከቤተሰብ የሚመጣ ልምምድ ነው። ስለዚህ እኔ ከባለ መስቀሉ ጋር የእሷ ሃይማኖት አይሄድም፣ መንፈሳችን ይጋጫል። ስለዚህ ምን ሆና ነው ይቺ ሴት አልኩኝና እስኪ እኔ እንግዲህ ጃልቆቱ ነኝ፣ የታወቀ ነው የተናገርኩ ነኝ። እሷ ምን ብትሆን ነው ብዬ አየሁኝ እና ስለ ለአገው እንደምትታገል፣ አገው ስልጣን ላይ እንዲወጣ እንደምትለፋና እንደምትደክም ስትናገር አንድ ቲክቶክ ላይ እሰማታለሁ ማለት ነው። ቀጥል እስኪ።
ከ social media ነው ያልጠፋም። እኔ ከ social media የምጠፋው
እንዳትጠፊ፣ እኔ ስለ
የአገው ህዝብ ስልጣን ላይ ሲወጣ ብቻ ነው እኔ ከ social media የምጠፋው።
ችግር የለም።
የአገው ህዝብ ስልጣን ላይ ሲወጣ ያኔ ከ social media እጠፋለሁ።
ችግር የለም። Guys, guys, mute አታርጉ ሰው።
እና okay፣ አገው እንደ አገው አሁንም እየታገለ ነው። ከማን ጋር? ከጎጃም አማራ ጋር፣ ጎጃም አገው ጋር አንድ ሆነው እየታገሉ ነው። ይቺ ለአማራ ነው የምታገለው የምትል፣ በአማራ ስም ገንዘብ የምትሰበስብ፣ በአማራ ስም የምትሸቅጥ፣ በአማራ ስም እንትን የምታረግ ሰው እኔ የምታገለው አገው ስልጣን ላይ እስኪወጣ ነው ማለቷን ያስኩኝ። ምንድን ነው የፈለገችው? ለምንድን ነው መረጋጋት ያቃታት ብዬ ጥያቄ አመጣው ማለት ነው። ከዚያ ደግሞ ስለ አማራነት ትናገራለች። አንድ ቪዲዮዋን እሰማለሁ። መቼም ይሄ social media መኖሩ በጣም ጥሩ ነው። ይሄንን እንትኗን እሰማለሁ። አማራን የምትለውን ስሙ። እሺ።
So ምንድነው ዛሬ እኛ ንጉስ ነን አገዎች ባሪያ ናቸው አይነት ነገር ከሄዳችሁ፣ ታሪክ ከተመዘዘ የንጉሳውያን ዘር ምናምን የሚባለው እንምዘዝ ከተባለ ራቁት መቅረት ሁሉ እንዳይ ይመጣል። በነገራችን ላይ ራቁት መቅረት ሁሉ ይመጣል። አርፋችሁ ብትቀመጡ ነው የሚሻላችሁ። ራቁት እንዳትቀሩ። ተው፣ ይሄንን ህዝብ አትነካኩት። ዝም ብላችሁ የንጉሳውያን ዘረን እያላችሁ እየተቦተረፋችሁ ዝፈኑ፣ ስትዘፍኑ እንደኖራችሁ እንደሱ ነው ማድረግ ያለባችሁ። ከዛ በተረፈ ግን ወደ ታሪክ፣ ወደ royal family፣ ወደ ንግስና እንግባ ከተባለ ራቁቱን ሊቀር የሚችል አካል አለ። By the way ከምሬ ነው።
እና ዛሬም ወጡ አንደኛው እኛ የንጉስ ዘር ነን፣ ሌላው ባሪያም ነው ሸንጎ። ከእናንተ ጋር አማራ ተብለን ተሰልፈን እናንተ page ውስጥ ገብተን የጨረስነው energy ነው የሚያሳዝነኝ። ዝቅ ብለን ወርደን ከእናንተ ጋር
ስለዚህ dot ኦቹን መገጣጠም ጀመርኩ ማለት ነው። እነዚህ dot ኦቹን መገጣጠም ጀመርኩ። ይቺ የአማራ ታጋይ ናት ተብላ፣ የአማራ እንትን ናት ተብላ በ cover ግን ከሸንጎ ጋር ከአገው ጋር አይደለም። አታምታቱት፣ አታምታቱት። በግሬደር የተቀበረው አገው ነው፣ አማራ ነው። አንድ ላይ ነው የሞቱት አገውና አማራ። በቀስት የተገደለው ቀያዮቹ ተብለው ነው። ቀያዮቹ አማራ፣ ቀያዮቹ አገው አንድ ላይ ነው የሞቱት። አንድ ላይ ነው የሞቱት። ወያኔ የሰራችው ትልቁ ነገር ይሄ ነው። ይህንን በደንብ ልታውቁ ይገባል። ይህን ነው ማፈርሰው ነው ያሁን ዛሬ የምታብድ እብድ እበድ፣ የምትጮህ ጩህ ይውጣልህ። ይሄን ነው ማፈርሰው ነው። ጎንደር ላይ ወያኔ ቅማንት ብላ የነበረውን የኖረውን ማህበረሰብ ቢሮ መቀሌ ከፍታ፣ አዲግራት ላይ ከፍታ አማራ እየታገተ፣ የጎንደር አማራ የጎንደር ቅማንት ራሱ እየታገተ እየተገደለ የኖረውን ታስታውሳላችሁ፣ ታውቃላችሁ። ከዛስ እዚህ ደግሞ አገው ሸንጎ የሚባል አቋቁሞ እንዴት ህዝብ እንደተደፈጠጠ ታውቃላችሁ። እንዴት የውጭ እድል ቢመጣ፣ የስራ እድል ቢመጣ፣ የምን እድል ቢመጣ ጎጃም ከሆነ የአገው ሸንጎ፣ ጎንደር ከሆነ ከቅማንት ወገን እየተባለ እንዴት እንደሆነ ታውቃላችሁ። ለመለስ ዜናዊ ምንድን ነው የተባለው? ለመለስ ዜናዊ ለምንድን ነው ቅማንትን ለብቻው አገውን ለብቻው አድርገህ አማራን ለብቻው እሺ ለምን አትከልልም ሲባል አሃ እንደዛም አይሆንም አለ። እንደዛ ካደረገ አማራ አሁንም አፈር ልሶ ይነሳል፣ አፈር ልሶ ይውጠናል፣ ይውጠናል። ስለዚህ ጎንደር ላይ ቅማንትን እኛ እንፍጠር፣ የእኛን ቅማንት፣ ጎጃም ላይ የእኛን አገው እንፍጠርና እኛ እስካለን ድረስ ንግዱን፣ እኛ እስካለን ድረስ ቢሮክራሲውን፣ ፖሊሱን፣ ጸጥታውን፣ ወታደሩን ሁሉ ይሄንን እናድርግ፣ በእነሱ እንሙላ። አዲስ አበባ ከአማራ ክልል ተብሎ የሚመጡ የትራፊክ ፖሊስ ሳይቀር ፖሊሶች ሳይቀር ከአገው ሸንጎና ከቅማንት ከፖለቲካው ቅማንት አድርገው አመጡ። አማራ ጠላታቸው፣ አማራ የሚመቱበት። ምክንያቱም አማራውን ማድቀቅ የምንችለው በዚህ መጠን ነው። ለዚህ ነው አሁን የአማራ ጄኔራል የለም፣ የአማራ ኮሎኔል የለም፣ የአማራ የጦር መሪ የለም። ምኖች ናቸው? ከአገው ሸንጎ ምኖች ናቸው? ከፖለቲካው ቅማንት አምጥቶ ነው የያዛቸው። ለዚህ ነው በህዝባቸው ላይ ጨካኝ፣ አማራ ሲያዩ የሚያርዱ፣ አማራ ሲያዩ የሚመቱ፣ አገው አማራ ነኝ የሚል እኔ ከአማራ እኩል ነኝ የሚል አገው የሚቀጠቅጡት ለዚህ ነው። አገው ሆነው የሚታገሉት ምን አሉ? ዛሬ ፕሮፌሰር ሲናገር ሰምቼዋለሁ። በኋላ በሰፊው ስለምመጣበት አስደምጣችኋለሁ። የተከራከሩ ልጆች አሉ ብሎ ፕሮፌሰር ሀብታሙ ሲናገር ሰማሁት። ምንድን ነው ሲናገር የነበረው? አዎ አገዎች እኮ ሆነው በአገውኛ እንማር፣ አማርኛ አያስፈልገንም፣ አማርኛ እንናገርም ሲባል አገዎቹ ምን አሉ? እንዴት ነው እንደዚህ የሚባለው? አገውኛ ትምህርቱ ይቀጥል፣ አገውኛ ቋንቋው ይቀጥል፣ ነገር ግን አማርኛ የምንማር። እሺ ተማራችሁ። አገው በጣም ትንሽ ቦታ ያለች ናት። ከዛ ስራ ሲባል የት ልትሄዱ ነው? ባህር ዳር። የት ልትሄዱ ነው? ጎንደር። የት ልትሄዱ ነው? ደብረ ታቦር። የት ልትሄዱ ነው? ወልዲያ፣ ደሴ፣ አዲስ አበባ ምናምን። ስለዚህ የሚጠቅማችሁ ብሔራዊ ቋንቋው አማርኛ ነው። አማርኛችንን ይዘን እንቀጥል። ምን ሆንን? አገው ቋንቋችን ግን እንዳይጠፋ እንንከባከበው፣ ባህሉን እንንከባከበው ብለው የተማገቱ ልጆች አሉ። አሁንም ደግሞ በአማራ ፋኖ በጎጃም ውስጥ የአመራርነት ቦታ ያሉ፣ ምርጥ ቦታ ያሉ አገው ሆነው እየሞቱ ያሉ እየተገደሉ ያሉ አሉ። ስለዚህ አገውና አማራ የአንድ ሳንቲም ሁለት ገጽታ ነው። ቅማንትና አማራ የአንድ ሳንቲም ሁለት ገጽታ ነው። መለያየት አይቻልም። ነገር ግን እነዚህ የፖለቲካው የሰራቸው አገዎች፣ ፖለቲካው የሰራቸው ቅማንቶች የራሳቸውን የበታችኝነት ስሜት ቆጥረው አማራውን መጨቆን፣ አማራውን መበደል፣ አማራውን መግፈፍ፣ አማራውን ማስጨነቅ፣ ከጠላት ወገን ሆኖ ማድረግ ይሄ አንድ system ነው። ስለዚህ ይሄን system ነው እንግዲህ አሁን አስኳሉ መሰበር ያለበት ያለው። ጎንደር ነቅንቀነዋል። ጎንደር እኮ ቅማንቶች አሉ፣ አማራ ታጋዮች ናቸው። እስካሁን እየሞቱ ነው። ቤታቸው እየወደም፣ ሀገራቸው እየወደም፣ ህይወታቸው እየጠፋ፣ እየተሳደዱ እየሞቱ እኮ ነው ከአማራው ጋር አሉ እኮ። ጎጃምም እንደዛው። ነገር ግን ይሄ የፖለቲካው ቅማንትና የፖለቲካው ሸንጎ እነዚህ ሲፈልጉ አማራና አገው አንድ ነን ይላሉ። ሳይፈልጉ ግን እኛ አገው ሸንጎ ነን፣ ኩሽ ነን፣ ከኦሮሞ ጋር ነን፣ አማራ ጨቁኖናል፣ ባህላችንን ውጦታል ይላሉ። ይሄ ትግሬዋ TPLF ያዋጠቻቸው ማለት። እነዚህ ሰዎች ደግሞ ምንድን ናቸው? አማራ ክልል ላይ የጤና ዘርፍ ኃላፊ ናቸው፣ የፖሊስ ኃላፊ ናቸው፣ የመከላከያ ኃላፊ ናቸው፣ የወረዳ የከንቲባ ኃላፊ ናቸው። እንጂባራ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲን እንቅ አድርገው የያዙ ናቸው። ደብረ ታቦር ዩኒቨርሲቲን እንቅ አድርገው የያዙ ናቸው። በቢሮክራሲው በኩል ብትሄዱ በፍትህ አያገኝም አማራው። Systematical በሆነ መልኩ ከጎንደርም ከጎጃምም እየጠፋ ይሄንን ነው ለድርድር ምንድን ነው ለንግግር ወደፊት ያመጣሁት እኔ ማለት ነው። ስለዚህ ከዚህ በኩል አማራ አማራ እየተጫወተ እኔ ላይ የሚጮኸው ማን ነው ማለት ነው? ሸንጎ ነው ማለት ነው። አገው አይደለም። የአገው ልጆች ከኔ ጋር እየሰሩ ነው። የአገው ልጆች እየደወሉልኝ፣ የአገው ልጆች መረጃ እየሰጡኝ። እኔ እድሜ ዘመኔን የሰራሁት ከአማራ፣ ከትግሬ፣ ከኦሮሞ፣ ከአገው ልጆች ጋር። የኔን ካሴት በጌልጌላ ሲያዞሩልኝ የነበሩት እነ ፍቃ እነ ነፍሱን ይማር እነ ታዬ ማን ነው አንድ ልጅ አለ የፍቃዱ መዝሙር እናመሰግናለን የሚለውን ደጅ የእመቤታችን መዝሙር ደጅሽ ላይ ቆሜ እጠራሻለሁ የሚለው መዝሙሩ ላይ እሱ ላይ የቆሎ ተማሪ ሆኖ የሚሰራልኝ ወንድሜ አገው የኔን መዝሙር ቤት እኔን ከፍ ያደርጉኝ እንጀራ የሰጡኝ ከፍ ያደርጉኝ አገዎች ከአገዎች ጋር ተቃቅፌ የተኛሁት ከጎጃም ከጎንደር ልጆች ጋር የኔ ጓደኞች ናቸው ብዙዎቹ፣ መጠየቅ ትችላላችሁ። እና እኔ ይህን የፖለቲካ የተሰራውን ሴራ ነው የቀጠቀጠው። ስለዚህ ይሄ ሰራዊት ዘመተብኝ፣ ይሄ ሰራዊት ንቡን ነካሁት፣ ቀፎን ነካሁት፣ መጣብኝ፣ ሰፈረብኝ። ስለዚህ እኔ ይሄንን ብቻዬን ማንን ይዤ? አምላኬን ይዤ፣ ማንን ይዤ? እግዚአብሔርን ይዤ አንድ ሰው እንዲረዳኝ አልፈልግም። ጩኸቱ በረታ። ጭራሽ ይባስ ብላ፣ ጭራሽ ይባስ ብላ ማንን ጋበዘች? አማራ የሚባል የለም የሚል ቀውስ ከነበጋሻው ጊዜ ጀምሮ፣ ከነ አባ ወልደ ትንሳኤ ጊዜ ጀምሮ፣ ከነ ትዝታው ጊዜ ጀምሮ የሚሰድበኝ የሚወጣብኝ እንደው በቃ መከራዬን ያሳየኝ የነበረ ልክ ለውጡ ሲመጣ አብይ አህመድ ከስዊድን አምጥቶ የአማራ ክልል የህዝብ ግንኙነት ኃላፊ አድርጎ የሾመው ቀውስ እብድ አምጥታ ጋበዘች። አማራ የሚባል የለም፣ ጎጃም ክልል መሆን አለበት ብሎ የሚታገል ታጋይ ነኝ የሚል ቀውስ ጅማ ዩኒቨርሲቲ ህዝቡን በመተትና በጥንቆላ መከራ ሲያበላቸው የነበረ ቀውስ ህመምተኛ አምጥታ ቁምልኝ አለችው። ለምንድን ነው እንደዚህ ያለችው? የጎጃም አማራ የሆኑት በሙሉ ትክክል አይደለሽም የሚለውን እንስማ፣ ዘመድኩን የሚናገረውን እንስማ፣ ዘመድኩን የሚያወራውን እንስማ። ጎጃም ገባው ነው ያለው። አንቺ ዘለሽ ገብተሽ ለምንድን ነው እንዲህ ያልሽው? ለምንድን ነው እንደዚህ የፈጠርሽው? እያሉ ሲጮሁባት የጎጃም ልጆችን ሙልጭ አድርጋ ሰድባ ፈሪዎች እሱ አማራ የለም አለ እንጂ ጎጃም የለም አላለም። ስለዚህ ደርሶብኛል ደርሶልኛል ብላ አመጣችው። ይሄም ብቻ አይደለም፣ እንትና አስረስ ስደውልለት አበረ አዳም ማን ነው? አዳሙ አበረ ማን ነው ስሙ? እንግዲህ አዳሙ ምናምን የሚባለው እሱ ነው የደረሰልኝ፣ ገንዘብ የሰጠኝ እሱ ነው። Receipt ኡን ላሳይሽ እችላለሁ አለኝ። አማራ የለም አለ እንጂ ጎጃም የለም አላለም አለች። እንግዲህ ጸቤ ከማን ጋር ነው? ከሸንጎ ጋር ነው ማለት ነው። ተደራጅቶ የመጣብኝ ማን ነው? ሸንጎ ነው ማለት ነው። እየገጠሙ ካለው ጋር ከማን ነው? ከሸንጎ ጋር ነው። በዚህ በሸንጎውን ስገጥም የጎንደር squad የቆሰለ ሁሉ መጣ። ክራንቹን ይዞ ዊልቸር ላይ ሆኖ መጣ። ሰለሞን ባለሐውልቱ እንኳን አሁን ከአንተ ጎን ልንቆም እንችላለን፣ አሁን አንተን ልናግዝ እንችላለን። ምክንያቱም እኛም ስንቃወም የነበረው አገው ሸንጎ ነው። አይደለም፣ ሸንጎን አልነበረም የተቃወሙት። ጎጃምን እንደ ጎጃም፣ አማራን እንደ አማራ፣ ዘመነ ካሴን እነ አስረስን ሌሎቹን በሙሉ ነበር squad ሲቃወም የነበረው። አየቱ መጡ። እግርህን ብላ አልኩት። እግርህን ብላ፣ እኔ በቃቸዋለሁ፣ ለእነዚህ እኔ ያለሁላቸው። አዎ አውሮፓ አሉ፣ አሜሪካ አሉ፣ ካናዳ አሉ። አዎ ብአዴን ልኳቸዋል፣ ወያኔ ልካቸዋለች። አዎ ገንዘብ አላቸው። አዎ ምናምን ኔትወርካቸው ከባድ ነው። አሁንም አሉ፣ አውቃቸዋለሁ፣ ስራውን አውቀዋለሁ፣ እጋፈጠዋለሁ። ልክ እንደ squad ሚዲያ አላቸው። ልክ አበበ በለው ሌሎቹ ጣና ቲቪ መነትስዬ ይሄ ቲክቶክ ላይ እነ ዶክተር ደረጀ ቅብጥሮ እንደሚሉት እነዚህም ደግሞ አላቸው። በጣም ምላስ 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 ያላቸው በብር ስም ምን የሚባል አላቸው። እስቲ ወንድ የሚያመጡትን ያለው ማንም ጣልቃ አይገባ ብዬ ተቀመጥኩ ማለት ነው። እንመልከተው። አሁን እንግዲህ እኔን defend ሊያደርግ የመጣው የምርጫ ቦርድ ይሄንን ወረቀት የሰጠው ሰው ነው። የምርጫ ቦርድ ወረቀት የሰጠው ውሃ እየጠጣው